ትንሽ ዳሰሳ ያደርግና ሌሎቹም እንደዚሁ comment ይሰጡና እኔም ደግሞ comment ሰጣ ላይ ያለው ማለት ነው የነበረኝን ቆይታ፣ ከዛ በኋላ ደግሞ ሌሎችም እንዲሰጡ እናደርጋለን ኢንሻአላህ። Okay፣ አብዱልከሪም ካለ ድምፅን በቃ lead አድርገው፣ እንትኑን facilitate አድርገው ፕሮግራሙ።
ኢንሻአላህ። ቢስሚላህ ራህማን ራሂም። እዚህ ያላችሁ ሁላችሁም ያው 2 ሚሊዮን ደርሷል። Tap tap እንዳታቁሙ። አሁን split ሁንና split የሆነና ይሄ ወንዶች ወደ tap tap እንትን ውስጥ ትገባላችሁ። ወንዶች ወደ share እያረጋችሁ ታዳም ፕሮግራሙ ትከታተላላችሁ። ሴቶች ደግሞ tap tap እያደረጋችሁ ፕሮግራሙ ትከታተላላችሁ። Share አድርጉ። ምናልባት እንትን ያላለ ሰው። ፕሮግራማችን እንግዲህ እንደሚታወቀው የመጽሐፍ ምረቃ ነው። ፕሮግራማችን በቁርአን እንክፈተው። ወንድማችን አቡበከር አለ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ ሁላችሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እስቲ ከአላህ ቃል አሰማን፣ ቅራልን።
بسم الله الرحمن الرحيم. فبما نقضهم ميثاقهم وكفرهم بآيات الله وقتلهم الأنبياء بغير حق وقولهم قلوبنا غلف بل طبع الله عليها بكفرهم فلا يؤمنون إلا قليلا. وبكفرهم وقولهم على مريم بهتانا عظيما وقولهم إنا قتلنا المسيح عيسى ابن مريم رسول الله وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما. وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا. فبظلم من الذين هادوا حرمنا عليهم طيبات أحلت لهم وبصدهم عن سبيل الله كثيرا وأخذهم الربا وقد نهوا عنه وأكلهم أموال الناس بالباطل وأعتدنا للكافرين منهم عذابا أليما. ኢንሻአላህ ቀጥሉ።
ማሻአላህ፣ በጣም ደስ የሚል እንትን ነው እና ብትቀጥል ደስ ባለን፣ ፕሮግራማችን ስለሆነ እንጂ በጣም ደስ የሚል ነው። ኢንሻአላህ በጣም ደስ ይላል። ማሻአላህ፣ ጀዛከላህ ወንድማችን አቡበከር። እዚህ ያላችሁ ሁላችሁም ዛሬ የተሰባሰብንበት ምክንያት ያው አሁን ከቁርአኑ ክፍል እንደሰማችሁት ከስቅለት ጋር ወይም ደግሞ ከመሲሁ ተሰቅሎ አልተሰቀለም በሚለው ትልቁ መሰረት ላይ ነው። እንግዲህ የተወሰኑ group ኦች አሉ መቼስ ተሰቅሏል የሚሉ፣ አይ አልተሰቀለም ብለን ደግሞ እኛ እውነቱን የሚገለጥበት መጽሐፍ የታተመበት ለገበያ ላይ ለሕዝብ የወጣበት ቀን ነው እና ይህንን መሰረት በማድረግ የምረቃ ፕሮግራማችን ነው ዛሬ። ነገር ግን ከሁሉ በፊት መጀመሪያ እዚህ ያላችሁ ዛሬ ላይ live ላይ የተገኛችሁ፣ ምናልባትም ሙስሊሞችም ክርስቲያኖችም ልትሆኑ ትችላላችሁ። ምንድን ነው የሚለውን ነገር እንደ መግቢያ intro አጠር አድርጌ በሰጣችሁ እላለሁ። እዚህ ያለነው ኡስታዝ ወሂድ ኡመር ምናልባት ለማታውቁት ክርስቲያኖች፣ ለማታውቁት ሙስሊሞች ኡስታዝ ወሂድ ኡመር ማለት በእስልምናና በክርስትና እንዲሁም ሌሎች እምነቶች ጋር related ከነዚህ ጋር relate የሆኑ ሌሎችም ሃይማኖቶች ጋር ያለውን ልዩነት አንድነታቸውን ሰፋ አድርጎ የሚዳስስ ኡስታዝ ነው። ለዚህም የቋንቋ የሰዋሰው አውድ ከአውድ ጋር የተዛማጅ የሆኑ የተለያዩ context ኡን ባልሳተ መልኩ አመክንዮን logic ን በመጠቀም Historically ያሉ መዛግብቶችን፣ የተለያዩ ጽሁፎችን በመዳሰስ የሚሞግት ትልቅ ኡስታዝ ነው። እና የኡስታዝ እንግዲህ በዚህ መልኩ ብቻ ሳይሆን የተለያዩ መጽሐፍቶችን፣ ዛሬ የተሰባሰብንበት ምክንያት ሳይሆን ከዚህ ቀደምም የተለያዩ መጽሐፍቶችን አበርክቷል። ለምሳሌ አልገደሉትም አልሰቀሉትም የሚለው ዛሬ የምናስመርቀው ነው። ይህን ተውትና የተለያዩ መጽሐፍቶችን ጽፎ በገበያ ለማህበረሰቡ በ comparative ላይ ትልቅ ሙግቶቹን አስፍሯል። ምሳሌ ከነዛ መካከል የቁርአን ዳራ የሚለው መጽሐፍ አለ። For instance ካላነበባችሁት አንብቡት። እጅግ በጣም የሚገርም መጽሐፍ ነው። የቁርአን ዳራ የሚል፣ ቁርአን አይጋጭም የሚልም ተጽፏል። ያው ይጋጫል ለሚለው ሀሳብ ሰፋ ያለ ዳሰሳ የተደረገበት መጽሐፍ ነው። ቁርአን አይጋጭም የሚል፣ የስላሴ ጽንሰ ሀሳብ ክርስቲያኖች በትልቁ የሚያምኑት እንግዲህ ስላሴያውያን ያንን ድባቅ የሚመታ ሰፋ ያለ ዳሰሳ ያለው ትልቅ መጽሐፍ ነው። የስላሴ እሳቤ የሚለው መጽሐፍም ኡስታዝ ወሂድ አሳትሞ እንግዲህ ለህዝብ አበርክቷል። ለክርስቲያኑም ለሙስሊሙም እውን ኢየሱስ የባህሪ አምላክ ነውን በሚል ይህም ሰፋ ያለ መጽሐፍ ነው። በነገራችን ላይ even ክርስቲያኖች ኢየሱስ አምላክ ነው፣ የባህሪ አምላክ ነው ለማለት የሚያስቀምጧቸውን ጥቅሶች ሁላ ሰፋ ተደርጎ የተዳሰሰበት መጽሐፍ ነው በነገራችን ላይ። እና ይህ ሰው ማሽን ነው እንዴት እንበል እና በጣም የሚገርም ነው። እንግዲህ በተከታታይ እነዚህ መጽሐፍቶች እንግዲህ ምን እንዴት አድርጎ ሰዓቱን እየተጠቀመ እንደሆነ ራሱ እኔ ሊገባኝ አልቻለም። ግን ይሄኛው መጽሐፍ አለ፣ plus በሌሎችም ቋንቋዎች ለምሳሌ በስልጥኛ ቋንቋ ፈጣሪ አንድ ብቻ ነው የሚል፣ ያው እዚህ ጋር ካሊቅ ያድንቢቶ የሚል መጽሐፍ ራሱ ተሳትፎ እንግዲህ አበርክቷል። ይህን መጽሐፍ የተደበቀ እውነት በቅርብ ጊዜ ይህንን አንብበው እንግዲህ ሳናገግም ነው እንግዲህ ክርስቲያኖች ሳያገግሙ ጭራሽ ዛሬ ላይ የተሰባሰብ ነው። ይሄ መጽሐፍ ስለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ስለ ተወዳጁ ነቢያችን መምጣት ምን ተብሎ ነበር የሚለውን ሰፋ አድርጎ የዳሰሰበት መጽሐፉ ነው። እንግዲህ ትንሽ አረጋጋን ካላልነው ኡስታዝ እንግዲህ ላይ በላያችን መጽሐፍ እንትን እያለን ነው። እና አንድ መጽሐፉ ላይ ካያችሁ፣ የተደበቀ እውነት መጽሐፉ ላይ ካያችሁ ኢንሻአላህ በቀጣይ የሚለቀቁ መጽሐፍት ብሎ የስቅለት ዳራን ዘርዝሯቸው የስቅለት ዳራ ብሎ ነግሮን ነበር። በዚህ መጽሐፍ ላይ ይመጣል ቀጥሎ ብሎ ነግሮን ነበርና እንግዲህ የአላህ መልካም ፍቃድ ሆኖ ዛሬ ላይ ለዛ መጽሐፍ እንግዲህ ምረቃ ተሰባስበናል። ኡስታዝ ወሂድ ያ ብቻ አይደለም። በነገራችን ላይ የተለያዩ እዚህ comparative ላይ መስራት እፈልጋለሁ፣ ማወቅ እፈልጋለሁ የሚሉ ሰው ተማሪዎችን ተቀብሎ ያስተምራል። Comparative religion ተቀብሎ ያስተምራል። ለዛም ደግሞ ዝም ብሎ ተምሮ ዘው ብሎ መውጣት ሳይሆን ሰፋ ያለ ለ7 ወራት የሚቆይ ትምህርት ነው። Plus ደግሞ ፈተናዎች አሉት። ያንን በውጤት አስቀምጦ ሰርተፊኬትን ይሰጣል። ዝም ብሎ ዳር ብቻ ቆሞ ሳይሆን እንግዲህ በዚህ ብቻ ሳይሆን እንግዲህ ተለቅ ያሉ እንግዲህ መሞገት ይችላሉ፣ ሰፋ ያለ ነገር አጥንተዋል የሚባሉ ሰዎች ከሆኑ ደግሞ ከነዛ ጋር debate ገብቶ ያወራል። ለምሳሌ ፓስተር ኃይሉ ዮሐንስ በኢየሱስ ምንድነው በሚል ተወያይተው እንግዲህ በጣም የማንረሳው አይነት የሚገርም debate አይተናል። ሌሎችም በነገራችን ላይ አስተማሪ ከሆኑ ሰዎች ጋር debate ያደርጋል። እነ መምህር መሪጌታ የመሳሰሉ ላይ debate ያደርጋል። በነገራችን ላይ መጽሐፍ ከማሳተም በዘለለ ደግሞ ዝም ብሎ አረፍ ሲል የሚጽፈው ይመስለኛል። አረፍ ሲል የሚጽፈው ጽሁፍ እንግዲህ የተለያዩ social media ዎች ላይ እንትን ይላል። ለምሳሌ ቴሌግራምን ብንወስድ ከ39 ሺህ በላይ ተከታይ ባለው social media ላይ daily daily ካልሆነ በሳምንት ውስጥ ቢያንስ እውቀትን እንትን ይላል። በጣም ጠቅለል ያለ ይሄ ብቻውን ራሱ ሌላ መጽሐፍ፣ ሌላ library ነው። በነገራችን ላይ መጣጥፍ ነው። በጣም ሰፋ ያለ ነገር፣ ጥቅላዊ ነገር ትመለከታላችሁ እና በጣም ብዙ ነው። ስለ ኡስታዝ ባጭሩ ይሄ ነው ለማታውቁት እና ትልቅ በእውነቱ በጣም ትልቅ ኡስታዝ ነው። እና ዛሬ የተሰባሰብነው አልገደሉትም አልሰቀሉትም የሚለው እንግዲህ በእንተ ስቅለት የሚለው መጽሐፍ ነው። ለክርስትና ትልቅ መሰረት ነው ብሎ የሚተማመኑበት ላይ እንግዲህ ታሪካዊ ያለው ነገር ዳሶ የጻፈበት መጽሐፉን ዛሬ ለማስመረቅ ተሰባስበናል። ኡስታዝ በእውነቱ ጀዛከላህ ኸይር። እስቲ ወደ ፕሮግራማችን ስንሄድ እስቲ ስለ መጽሐፉ አንዳንድ ነገር ይሉናል ወንድሞች። አቡ ሩመይሳ ሀሳብን ቀጥል።
እሺ ጀዛከላሁ ኸይራ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ ያ ጀማ? ሰላም ናችሁ? አልሐምዱሊላህ። በድጋሚ እንግዲህ ዛሬ የተሰባሰብንበት የሆነ ትልቅ ምክንያት አለ። ምክንያታችንም ግልጽ ይመስለኛል። አልሰቀሉትም አልገደሉትም በእንተ ስቅለት የሚለውን የኡስታዛችንን ሁለተኛ ምንድን ነው ሰባተኛ መጽሐፍ የምናስመርቅበት እለት ነው ማለት ነው የዛሬው እለት። መጽሐፉን እንግዲህ roughly ያለውን ነገር ስንመለከተው የመጽሐፉ ርዕስ አልገደሉትም አልሰቀሉትም በእንተ ስቅለት የሚል ሲሆን በ cover ኡ ላይ ሱረቱል ኒሳ ምዕራፍ 4 ቁጥር 157ኛውን አንቀጽ ያስቀምጣል ማለት ነው። እና የመጽሐፉ back cover ላይ የተጻፈ የቢጽ ሐሳውያን ቅሰታ በታሪካዊ ዳራ ሲፈተሽ እውን ኢየሱስ ተሰቅሏልን? ነገረ ስቅለትን የሚያንኮታኩት የዘመናችን ተግዳሮታዊ መጽሐፍ መሆኑን ይገልጽና የመጽሐፉ አርታኢ ማን እንደሆነም ያስቀምጥልናል። ኢንጂነር ሙሐመድ ዩሱፍ ይባላል። ከኡስታዝ ወሒድ አቃቢ ኢስላም ብሎ ይጀምራል ማለት ነው። ይሄ መጽሐፍ እንግዲህ በነገራችን ላይ ይሄ መጽሐፍ በአመት ውስጥ ሁለተኛው ነው ማለት ነው። በዚህ አመት ብቻ ሁለተኛው መጽሐፍ ነው። ቅድሚያ የተደበቀውን ታተመ። ከዚያ በኋላ ይሄኛው ለእትም በቅቶ ወጥቷል፣ ለገበያ ውሏል ማለት ነው። አላህ ጀዛውን ይክፈለው። ወደ ሀሳቤ ስገባ እንግዲህ አልሰቀሉትም አልገደሉትም የሚለውን የመጀመሪያውን back cover ተመልክተናል። የታተመበትን ዓመተ ልደት ያስቀምጣል። አዲስ አበባ 2017 ድህረ ልደት ብሎ ያስቀምጣል። ከዚያ መብቱ በሕግ የተጠበቀ መሆኑን፣ ያለ አሳታሚው ፈቃድ ማሳተምም ማባዛትም አሊያም ከመጽሐፉ የተወሰኑ ክፍሎችን ወስዶ ማራባት የተከለከለ መሆኑን ሕጋዊ እንትኑን ካስቀመጠ በኋላ ማውጫ አለው ማለት ነው። ይሄ ማውጫውን እንመለከታለን ኢንሻአላህ በአላህ ሱብሓነሁ ወተዓላ ፈቃድ። የመጀመሪያው እንግዲህ መቅድም ነው። መጽሐፍ ሲጻፍ እንግዲህ መቅድም አለው፣ ያንን ያስቀምጣል። ከዚያ በኋላ ሁለተኛው መግቢያ ነው። ከዚያ በኋላ የመጽሐፉን ውስጡ የያዘውን የሆኑ concept ኦች የሚያብራራበትን ምዕራፎች ይዘረዝራል ማለት ነው። የመጀመሪያው ምዕራፍ ወይንም ምዕራፍ 1 ሐዋርያት ነው። በስሩ ሐዋርያት በሚለው ምዕራፍ ስር ንዑስ ርዕሶች አሉ። እነርሱም አንደኛው 12ቱ ሐዋርያት የሚባሉት ናቸው። 12ቱ ሐዋርያት እነማን ናቸው? የኢየሱስ ክርስቶስ ተከታይ የነበሩት የሚባሉት የሚታወቁት 12ቱ ሐዋርያት እነማን ናቸው የሚለውን ነገር ሰፋ አድርጎ ይዳስሳል ማለት ነው። ከዚያ በኋላ ቢጽ ሐሳዊ ጳውሎስ ማን ነው የሚለውንም ይዳስሳል ማለት ነው። ከዚያ በኋላ ምዕራፍ 2 ይመጣል። ምዕራፍ 2 ላይም ልክ እንደዚሁ ናዝራዊ የሚል ርዕስ ሰጥቶታል ማለት ነው። ከዚያ በኋላ ናዝራዊ በሚለው ርዕስ ስር ደግሞ ንዑስ ርዕሶች አሉ። እነዚያም ናዝራውያን እነማን ናቸው፣ ናዝራውያን የሚባሉት እነማን ናቸው የሚለውን ነገር በደንብ አድርጎ ሰፋ አድርጎ ይዳስሳል ማለት ነው። ከዚያ በኋላ ሁለተኛው ንዑስ ርዕስ ደግሞ ኢቦናውያን የሚባሉት ወይንም ኢቦናዊት እነማን ናቸው የሚለውን ይዳስሳል ማለት ነው። በምዕራፍ 3 ያስቀመጠው እንግዲህ ስቅለት የሚለው ነው ማለት ነው። ስቅለት በሚለው ስር ሁለት ንዑስ ርዕሶች አስቀምጧል። የመጀመሪያው አልሰቀሉትም የሚለው ነው። አለመሰቀሉን ታሪካዊ፣ ቁርአናዊ እና biblical እንትኖችን ማስረጃዎችን በማስቀመጥ በደንብ አድርጎ ያብራራል ማለት ነው ስለዚህ ጉዳይ። ከዚያ በኋላ ያው ሌሎች ወንድሞችም ለዚህ ነገር እንትን ሰዓት ስለሚያስፈልጋቸው ቶሎ ቶሎ ለማለት ያክል ነው እንጂ ወደ ውስጥ ገባ ብለን በሰፊው እንየው ካልን ሰዓቱ አይበቃንም። ለዚያ ነው ሌሎቹንም ሰዓት ለመቆጠብ ያክል ነው። ጀዛኩሙላሁ ኸይራ። ሁለተኛው ንዑስ አንቀጽ ደግሞ በስቅለት ስር ስቅለታዊ ቅሰጣ የሚለው ነው ማለት ነው። ስቅለታዊ ቅሰጣ የሚል አለ። እሱም በደንብ አድርጎ ስለ ስቅለት የተዋሹ ነገራቶችን በአጠቃላይ ይዘረዘራል ማለት ምዕራፍ 4 ነው። ምዕራፍ 4 ላይ ቁርባን የሚል አለ። ከዚያ በቁርባን ስር ደግሞ ሁለት ንዑስ አንቀጾች አሉ፣ መስዋዕትና ቤዛ የሚሉ ናቸው። ከዚያ በኋላ ምዕራፍ 5 አለ። ምዕራፍ 5 ላይ አግሌሲያ ይሄ ነው። ከዚያ በኋላ በአግሌሲያ ስር ደግሞ ሁለት ንዑስ አንቀጾች አሉ ማለት ነው። ተሳሳች ጉባኤና ኩላዊት ጉባኤ የሚል ነው ማለት ነው። ከዚያ በኋላ የመጽሐፉ ማጠቃለያ አለ። ዋቢ መጽሐፍት አሉ። ከዚያ በኋላ የአርታኢዎች አስተያየት ነው ማለት ነው። ይህ መጽሐፍ እንግዲህ ትንሽ ነው፣ ሳይዙ በጣም ትንሽ ነው። በውስጡ የያዘው ግን በጣም ሰፊ እውቀት ነው። በአላህ ሱብሓነሁ ወተዓላ ፈቃድ አንድ ሰው ቁጭ ብሎ በስነ ስርዓት አጠናለሁ ካለ፣ አነባለሁ ካለ በ2 ሰዓት በ3 ሰዓት ውስጥ ሊጨርሰው የሚችለው የሆነ መጽሐፍ ነው ማለት ነው። የያዘው የገጽ ብዛት 134 ነው። ስለዚህ ይህን መጽሐፍ ገዝታችሁ እንድታነቡት እመክራለሁኝ። ምዕራፍ 1 ላይ ሐዋርያት የሚለውን በተወሰነ ላንብብላችሁና ከዚያ በኋላ እድሌን ለወንድሞች አሳልፋለሁ ማለት ነው በአላህ ሱብሓነሁ ወተዓላ ፈቃድ። ምዕራፍ 1 ሐዋርያት። ሐዋሪይ የሚለው የአረብኛ ቃል ሐረ ማለትም ተጓዘ፣ ሄደ፣ ተላከ ከሚል ስርወ ቃል የመጣ ሲሆን ተጓዥ፣ ሂያጅ፣ ተላላኪ ማለት ነው። ሐዋሪዩን ወይንም ሐዋሪይን ማለት ደግሞ ሐዋሪይ ለሚለው ብዙ ቁጥር ሲሆን ተጓዦች፣ ሂያጆች፣ ተላላኪዎች ማለት ነው። ቁርአን ምዕራፍ 5 አንቀጽ 111 ወደ ሐዋርያት በእኔና በመልእክተኛዬ እመኑ በማለት ባዘዝኩ ጊዜ አስታውስ። وإذ أوحيت إلى الحواريين أن آمنوا بي وبرسولي። እዚህ አንቀጽ ላይ ሐዋርያት ለሚለው የገባው ቃል ሐዋሪይን ሲሆን የኢሳ ሐዋርያትን ያመለክታል።
ባዘዝኩ ለሚለው ቃል አውሐይት ግስ መደብ ሲሆን የስም መደቡ ዋሕይ ማለትም ግልጠተ መለኮት revelation ነው። ሐዋርያት ለኢሳ የአይንና የጆሮ እማኞች ሲሆኑ አላህ ለኢሳ በሰጠው ዋሕይ በኢንጂል ለሐዋርያት በእኔና በመልእክተኛዬ እመኑ ብሎ ሲያዛቸው እነርሱም አመንን እኛ ሙስሊሞች መሆናችንን መስክር አሉ። ቁርአን ምዕራፍ 5 አንቀጽ ቁጥር 111። አመንን እኛ ሙስሊሞች መሆናችንን መስክር አሉ። ቃሉ አመና ወሽሀድ ቢአነና ሙስሊሙን። ኢስላም የሚለው ቃል አስለመ ማለትም ታዘዘ፣ ተገዛ፣ አመለከ ከሚል ስርወ ቃል የመጣ ሲሆን አንዱን አምላክ በብቸኝነት መታዘዝ፣ መገዛት፣ ማምለክ ማለት ነው። አንዱን አምላክ በብቸኝነት ታዛዥ፣ ተገዢ፣ አምላኪ ደግሞ በነጠላ ሙስሊም፣ በብዜት ሙስሊሚን ወይንም ሙስሊሙን ይባላል። ቁርአን ምዕራፍ 3 አንቀጽ ቁጥር 52። ዒሳ ከእነርሱ ክህደት በተሰማው ጊዜ ወደ አላህ ተጨምረው ረዳቶቼ እነማን ናቸው አለ። ሐዋርያት እኛ የአላህ ረዳቶች ነን፣ በአላህ አምነናል፣ እኛም ትክክለኛ ታዛዦች መሆናችንን መስክር አሉ። ፈለማ አሐሰ ዒሳ ሚንሁም ልኩፍረ ቃለ መን አንሳሪ ኢለላህ ቃለ አልሐዋሪዩነ ናሕኑ አንሳሩላህ አመና ቢላሂ ወሽሀድ ቢአና ሙስሊሙን። እዚህ አንቀጽ ላይ ታዛዦች ለሚለው የገባው ቃል ሙስሊሙን ሲሆን የመሲሁ ቀዳማዊ ተከታዮች ሐዋርያት ሙዋሂዱን እንደሆኑ አመላካች ነው። ሙዋሂዱን ማለት አሃዳውያን monotheist ማለት ነው። ዋሂድ ማለት አንድ one ማለት ሲሆን ተውሂድ ማለት አሃዳዊነት monotheism ማለት ነው። በቁርአን የሐዋርያት ስምና የቁጥራቸው መጠን አልተገለጸም። እነዚያንም ዒሳን የተከተሉ ሐዋርያት አላህ እስከ ትንሣኤ ቀን ድረስ ከነዚያ ከካዱት በላይ አደረጋቸው። ቁርአን ምዕራፍ 3 አንቀጽ ቁጥር 55። እነዚያንም የተከተሉህን እስከ ትንሣኤ ቀን ድረስ ከነዚያ ከካዱት በላይ አድራጊ ነኝ። ወጃዒሉ ለዚነ ተበዑከ ፈውቀ ለዚነ ከፈሩ ኢላ የውሚል ቂያማ። የሌሎቹን ሰዓት አልሻማው። ጀዛኩም ላሁ ኸይራ። ኢንሻአላህ ሌሎቻችሁን መቀጠል ትችላላችሁ።
ጀዛከላህ አቡ ሩመይሳ፣ ኡስታዝ አቡ ሩመይሳ ያው ስለ መጽሐፉ ትንሽ ዳሰስ አድርጎልናል፣ ሰፋ አድርጎ ዳሰስ አድርጎልናል። ያው መጽሐፉ ላይ እንደሰማችሁት በነገራችን ላይ በጣም ብዙ point ኦችን ነው እንደ እንትን አድርጎ ነው የሚጀምረው። እንደ መጀመሪያ ላይ ገና ስትገቡ ወደ እንትኑ እንዳትገቡ ወደ በአንድ ጊዜ intro ያስፈልገዋል። Literally በጣም ምርጥ የሚያደርገው መጽሐፉ ምንድን ነው? ስቅለት በጣም complicate የሆነ ነገር ነው። በነገራችን ላይ የሆነ ውስብስብ ይላል። ታሪክን የሚያካታል፣ ሁሉንም መጽሐፍ ያካተተ፣ ሁሉንም ነገር እንድዳስሱ የሚያደርግ ርዕስ ነው። አንዳንድ ርዕሶች አሉ የሆነ side የሆነች ነገር ላይ ብቻ ጎን ይዛችሁ የምታወሯቸው፣ ግን ስቅለት እንደዛ አይደለም። ሁሉንም የምዳስሱበት ነው እና ኡስታዝ ቀለል አድርጎ ሲያዘጋጀው ገና ስትጀምሩ አይሁዶች ለምን መግደል ፈለጉ የሚለውን ነገር፣ ነፍሶቻቸው ባልወደዱት ነገር ሲመጡ መልእክተኞች እንደሚገሉ፣ ገና አይሁዶች ምንድነው ሀሳባቸው የሚለው እንዳሰሳ ያድርጉ። ክርስትና ላይ ምን ይመስላል ያንን እንዳሱ፣ ከዛ ሐዋርያት ምንድነው ሐዋርያ ማለት ራሱ ያንን ሰብስቦ እያለ ነው የሚሄደው እና በጣም እየገባችሁ እየተረዳችሁ እየተረዳችሁ ትሄዳችሁ ከዛ ነው እንጂ ከጥልቁ ወደ ዳር ሳይሆን ከዳር ወደ ጥልቅ ነው እየወሰዳችሁ ሄደው መጽሐፉና በጣም እንትን የሚል ነው። እስኪ ሰፋ አድርገን እንትን እንለዋለን። ወንድማችን አህመድ ወይስ ኢምራን ወይ ምናልባት ኢምራን ይሰማል? ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ወንድም አህመድ ካለ ይቅደመኝ፣ ችግር የለውም። ሶስተኛ መሆን እችላለሁ። ወንድም አህመድ ካለ ተፈተል።
Okay፣ ድምጽ ይሰማል?
አዎ ይሰማል።
Okay። በቅድሚያ እንግዲህ ሁላችሁም እዚህ ያላችሁ እህት ወንድሞችን ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ። እንደምን ቆያችሁ? እንደምን አመሻችሁ? እኔ ያለው አልሐምዱሊላህ። ያው መጽሐፉ ላይ ኡስታዝም እንትን ብሎ በትንሹም ያው ብሎ ያው የአርትዖት ስራ ይበት ብሎ የሰጠኝ ክፍል ነበርና እንግዲህ መጽሐፉ ደርሶ ምናምን እዚህ ተሰብስበን መጽሐፉን ለማስመረቅ ምናምን እዚህ ተሰብስበን ምናምን ስናይ አሁን እኔ እንደው የምናገረው ቃል ራሱ አላውቅም። በጣም ደስ ብሎኛል። አልሐምዱሊላህ አልሐምዱሊላህ፣ በእውነትም አልሐምዱሊላህ መጽሐፉ እዚህ በቅቶ እንደው የምንገዛበት ምናምን በር መከፈቱ እና እሱን ነገር ስናይ ምናምን አልሐምዱሊላህ እንላለን እና የሆነ የምናገረው ቃል ራሱን እስኪጠፋብኝ ድረስ ነው። እና እስቲ የሆነ ትንሽ ነገር ላውራና ያው ትንሽ ሰውም እንዳይሰለች ምናምን ሀሳቡን ትንሽ ገደብ አድርገውና አንዳንድ ነገር ከመጽሐፉ ያየሁትንም ነገር ምናምን እናወራለን። ሌሎችም ወንድሞች ሀሳብ እንዲሰጡ ማለት ነው። በእርግጥ አሁን ኡስታዝ ወሂድን ሳውቀው like የሆነ ከዛ ማለት ክርስትና ላይ ባለሁበት ሰዓት አላውቀውም ነበር፣ ኡስታዝ ወሂድን አላውቀውም ነበረ እውነቱን ለመናገርና ሙስሊም ከሆንኩኝ በኋላ ነው ያው አንዳንድ ውይይቶች ምናምን ፈለግ ፈለግ ሳረግ የኡስታዝን አንድ ጊዜ ያስተማረውን ምናምን ሲወያይ የነበረውን ነገር ያየሁት ከፓስተር የሆነ ፓስተር ዮሐንስ ነው ምናምን ከሚባል ሰው ጋር። እና ያንን ካየው በኋላ ነገሮችን ተገንዝቦ የሚያብራራበት ወይ ምናምን የሆነ ቀደም ብሎ ማለት በሰዓቱ የነበሩ የሆነ በትርጉም የምናውቃቸው እነ ዶክተር ዛኪር እና አህመድ ዲዳት ምናምን አሉ። የሆነ ከዛ የሆነ በጣም የራቀ ሆኖ አየሁት። በጣም የሆነ በጣም የበሰለ አረዳድ ምናምን። እና ያንን ካየሁት በኋላ በጣም ይደንቀኝና አንዳንድ ትምህርቶች ምናምን ማየት ሞክራለሁ። ከዛ ኤሎሂም ላይ ምናምን ያስተማራቸው ትምህርቶች አሉ ዩቲዩብ ላይ በሰፊው የምታገኙት ኤሎሂም ላይ ምናምን ምናምን እሱ ነው ያለው። እና በጣም ነው የገረመኝ። በቃ ሰው በዚህ ልክ ሃይማኖትን እንዴት ያውቃል ብዬ ለመጀመሪያ ጊዜ የተደነቅኩበት ሰው ቢኖር ኡስታዝ ወሂድ ነው። ሰው እንዴት በዚህ ልክ ሃይማኖትን በዚህ ልክ ሊያውቅ ይችላል? ገብቷችኋል? ሰው በዚህ ልክ በሃይማኖት ምን ያህል በዚህ ልክ እንደው ርቆ ሊሄድ ይችላል ብዬ የተደነቅኩበት ሰው ቢኖር like ኡስታዝ ወሂድ ብቻ ነው። እስከ ዛሬ ነው የምላችሁ to be honest። እና ያንን ካየው በኋላ ያው እንግዲህ ብዙ ሀሳቡን ከዛ በኋላ ያለውን አላረዝምባችሁም እና ቀስ በቀስ ምናምን በቃ ማዳመጥ ጀመርኩኝ። እና በጣም like የሆነ በጣም ተመስጬ ከመከታተል የተነሳ የዩቱብ page ኡን አገኘሁት። እና የዩቱብ page ኡን ሳገኘው ያው ድምፁ እዛ ላይ I think የሆነ edit ሲደረግ ትንሽ ፒቹ ይወፍራል መሰለኝ እና ድምፁ ወፈር ብሎ ነው የሚያየውና ማየው እንደዛ ነው ምናምን። ከዛ ቪዲዮን ከፍቼ ሳዳመጠው የሆነ ኡስታዝ ላይ አሁን ባለበት ወይ አይደለም የምታዳምጡት፣ እዛ ላይ ዩቱብ ቻናሉ ላይ ወፈር ያለ ድምፅ ነው ያለውና ከዛ ከፍቼ ምናምን ይህ ኡስታዝ እኮ ሄደ እድሜው ሄደ ምናምን እላለሁ። ኡስታዝ ሄደ እድሜው ሄደ፣ አሁን እንደአሁን በማን ነው በዛ ልክ እሱን ተክቶ ምናምን የሚሰራው እላለሁ። የምር እኔ ድምፁ edit ተደርጎ ምናምን አይመስለኝም ነበርና ኡስታዝ ሄደ ይኸው አረጀብን፣ ማን ነው እንደው ተክቶ እሱን የሚሰራልን ምናምን እያልኩኝ እደነቅ ነበርና ያው እዚህ ቲክቶክ ላይ ምናምን መጥቼ የሆነ እንዲህ ቴሌግራም platform ላይ ምናምን ተቀላቅዬ እስከማይ ድረስ የምር ኡስታዝ ሄደ እድሜው ሄዶ ምናምን በቃ በጣም አርጅቶ ምናምን እንደዛ ነበር ይመስለኝና በዛ ልክ በጣም የሚያሳሳኝ ሰው ሆኖ ነበረ። ገብቶሻል? እኔ ቀርቤ ሳላወራው ምናምን ምናምን ብቻ በጣም የደነቀኝ በሃይማኖት ጉዳይ በዚህ ልክ ሰው እንዴት ሊያውቅ ይችላል ብዬ የተደነቅኩበት ትልቅ ሰው ነበር። እንደው ከጀርባ ያለው ነገር ዝም ብዬ በዘረዝርላችሁ ምናምን እኔ አልደክምም። እንደው በጣም ነው ደስ የሚለው ምናምን ስለሱ ብታወሩ እና ብቻ እንደዛ አልነበረ። እና ቴሌግራም ላይ ደግሞ እሱ ጋር የመማር እድል ምናምን አግኝቼ ጥያቄ ምናምን የመጀመሪያ ጊዜ ቲክቶክ ላይ ማለት ነው ሳገኘውና ቲክቶክ ላይ ማለት ቴሌግራም ላይ የሚያስተምርበት አለ ደርስ የሚሰጥበት እና እሱ ላይ አግኝቼው ጥያቄ ስጠይቅ ኡስታዝ ካስታወስክ ጥያቄ ልጠይቀው ምናምን ስል የምር ግን record ኡ አለ still ማለት ነው፣ ከቻልኩ በኋላ ምናምን ለማስደመጥ እሞክራለሁና አንተ ግን የምር ኡስታዝ ሂድ ነው ያለው ምናምን ስለው ይኸው ፊት ለፊት አይደለ እንዴ ያለሁት፣ ይኸው በቃ ጠይቅ ያለህ ምናምን የፈለግከውን ነገር ጠይቅ ምናምን አለኝ። እና አላመንኩም ነው የምላችሁ። እንዴ ኡስታዝ ሄደን አገኘሁት የሚለውን ነገር አላመንኩም። እና ለቤተሰቦቼ ምናምን ነገርኳቸው። Mother አታውቀውም ምናምን ኧረ ኡስታዝን አገኘሁት ምናምን እያልኩ ምናምን እየዞርኩ ማውራት ጀመርኩኝ። ኡስታዝን አዋራሁት ምናምን ለፋዘርም ለማዘርም እና በጣም ነበር የደነቀኝ። በጣም እኔ እንደው በዚህ ልክ ቀርቤ የእሱን መጽሐፍ አንብቤ በመጽሐፉ ላይ ያለህን ይስጥበት ምናምን ይሄንን አስቤ አላውቅም ነው የምላችሁ። እና እሱን እንደው አሰላሙ አለይኩም የሚለውን ሰላምታ መስጠት ብቻ በጣም ለእኔ የሆነ like በጣም የሆነ ትልቅ ደረጃ ሆነ እንደዛ አድርጌ ነበር ምስለው like አሁን እንደዚህ በቅርብ አግኝቼ ይቅርና እና በጣም ትልቅ ሰው ነው። የሆነ ገና ትምህርቶቹ ምናምን ስታዳምጡ የሚረዳበትን ርቀት ምናምን ስታዩ ጭንቅላታችሁ ላይ ያለውን ግርማ ሞገስ የምትስሉለት ትልቅ ሰው ነው ኡስታዝ ወሂድ ዑመር። እና ያንን ካየው በኋላ ብቻ ብዙ አላርዝመው፣ ሌላ ጊዜ እንደው ዝም ብዬ አጫውታችኋለሁ። እና እንደዚህ እሱ ጋር ተማርን ምናምን ብዙ ነገር አወራን፣ እንዲሁ ተቀራርበን ምናምን በውስጥ ብዙ ነገሮች ታያላችሁ። እንዲህ ዝም ብላችሁ ደውላችሁ ምናምን ኡስታዝ ምን ላይ ነህ ምናምን እዚህ ያደረክ ነው ምናምን ቤተሰብ ሰላም ነው ምናምን ይጠያይቃችኋል። ከዛ ምን ላይ እያጠና ነው? እዚህ ላይ እያጠና ነው። የሆነ አዲስ ርዕስ ያነሳችሁ ይመስላችኋል። እንደዚህ እንደዚህ እኮ እያጠናው ነው ምናምን ስትሉ እንደዚህ እኮ የሚለው ነገር እኮ በቃ እንደዚህ እንደዚህ ምናምን ብሎ ዝም ብሎ ማስረጃ ይጠቅስላችኋል። እንዲህ አትጠብቁትም። እንዲህ ከየት ይህንንም አጥንቶታል ምናምን ትላላችሁ። አይ እዚህ ላይም እኮ እያጠናው ነበር ነው እዚህ ላይ okay እንደዚህ እንደዚህ ሆኖ እንደዚህ እንደዚህ ሆኖ ብሎ ደግሞ እዛ ላይም ደግሞ ይነግራችኋል። እኔ ይህንንም አጥንቶበታል እንዴ እያላችሁ በቃ ስታዩት በየቀኑ እንደው የምትገረሙበት ሰው እና እንደው በሃይማኖት በዚህ ልክ የሄደ ሰው ብዬ በቃ እንደው በጣም የተገረምኩበት ሰው ቢኖር ይህ አካል ኡስታዝ ወሂድ ነው። እና ያው ቅርብ ጊዜ ያው ብዙ ያሳተማቸው መጽሐፍቶች አሉ። አላህ ያግዘው፣ አላህ በሁሉ እንትን ይበለው እንግዲህ በሁሉ ያግዘው፣ ብርታቱን ይስጠው፣ እንግዲህ እድሜን ይጨምርለት፣ ጤና ይጨምርለትና ብዙ ገና ብዙ ብዙ ይሰራልን፣ አላህ ይባርክለት፣ ጊዜውን፣ ጤናውን፣ እድሜውን ይባርክለትና ብዙ የሚሰራልን ስራ አለና እንደዚህ እንደዚህ ልሰራ ነው ምናምን እንደዚህ እንደዚህ መጽሐፍቶችን የጻፍክ ነው ምናምን ብሎ ሲነግረኝ እስኪወጣ በቃ እየጠበቅኩኝ ነበረ። ኧረ መች ነው የሚወጣው ምናምን ብዬ እና ቅርብ ጊዜ በቃ እንደዚህ ቀስ በቀስ ምናምን ነገረኝ እና እንደዚህ የሚባል መጽሐፍ በስቅለት ዙሪያ እኮ ጽፌያለሁና የሆነ ክፍል አለና እሱን እስቲ አንብበህ የምትሰጥበት ሀሳብ ካለ እስቲ ስጥበት ምናምን ብሎ ነገረኝና ከዛ አንድ ሳምንት አይበቃህም እንደው ለዚህ ነገር ምናምን ሲለኝ ኧረ ይበቃኛል ምናምን ብዬ ተቀበልኩት። ያንን መጽሐፍ በአንድ ቀን ውስጥ ነው የጨረስኩት። የምር ቁጭ አልኩኝ፣ አንዴ ከፈትኩትና ምናምን ቁጭ አልኩኝ፣ እዛው ጨረስኩትና ከዛ ያለኝን ነገር ምናምን ሰጣጥቼ መጽሐፉ ምን አየሁበት መሰላችሁ? ከተሰጠኝ በኋላ ምናምን ደስ ብሎኝ ምናምን like የሆነ መጽሐፉን የላከልኝን platform ማለት አልጠቀምበትም ነበርና ካወረድኩት በኋላ አውርጄው መጽሐፉ ምናምን ከተላከልኝ በኋላ የሆነ እዛው ተቀመጥኩኝ፣ ስልኬን እዛው ቻርጅ አድርጌ ምናምን ቁጭ ብዬ አነበብኩት። ቁጭ ብዬ ማለት ነው ምንም ሳላቋረጥ። ከመጽሐፉ ላይ ከሰጠሁት ሂስም አንድ የሚያካተትኩት ያንን ነው። መጽሐፉ የሚጀምርበት የሆነ አውድ ዝም ብሎ አብዱ ቅድም እንደነገራችሁ ወንድማችን አብዱልከሪም ዝም ብላችሁ የሆነ ዘላችሁ የምትገቡበትን ሀሳብ አይሰጣችሁም። የሆነ መንደርደሪያ አለ፣ ጭንቅላታችሁ ላይ imagine እያደረጋችሁት የምትሄዱበት መንገድ አለ። ስለዚህ የሆነ ሀሳብ ያስይዛችሁና በዛ ላይ ዝም ብላችሁ ትራመዳላችሁ ትራመዳላችሁ። ገብቷችኋል? ከዛ ያ ነገር በቃ interest እያደረጋችሁ የሆነ በቃ ማቆም የማትፈልጉት መንገድ አለ። የሆነ ባያችሁት ቁጥር አሃ እንደዚህ ነው እንዴ የሆነ ታነባላችሁ፣ አሃ እንደዚህ ነው እንዴ interest እያደረጋችሁ የምትሄዱት ነገር አለ እና interest እያደረጋችሁ የሆነ አይናችሁ በቃ እንትን ማቆም ያቅተዋል ማለት ነው ማንበቡ እና እየሳባችሁ እየሳባችሁ ምናምን የምትሄዱት ነገር ስላለ እና እንደዚህ አይነት ነገር አይቻለሁ በመጽሐፉ ላይ በቃ እና በቃ እንትን ማቆም አቃተኝና እዛው በሰጠኝ ሰዓት ምናምን ጨረስኩት መጽሐፉን አንብቤ ጨረስኩትና በቃ ጨርሻለሁ ምናምን ብዬ ተናገርኩኝ። ከዛ አንድ ጊዜ revise አደረኩትና ያየሁትን ነገር እንደዚህ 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 ብዬ ሜሴንጀር ላይ መጣውና እንደዚህ እንደዚህ ሀሳብ በቃ ሀሳብን አሳጥረህ ሂስን አስቀምጥልኝ መጽሐፉ ላይ ላካተው ስለሆነ ነው አለኝ። እና ግን አረዘምኩት መሰለኝ ብቻ ቆይ ትንሽ እንደው ላሳጥረው በቃ ይኸው ልጨርስ ነው። እሺ። እና በቃ ኡስታዙና እንደዚህ ለማለት ፈልጌ ነበርና እንደው አጠር ያለ ቃል አለ ምናምን ምናምን ብዬ ኡስታዝም አንዳንድ ቃላት አግዙኝ እንግዲህ አላህ ፈቅዶ አስፍሬያለሁ የራሴን ሀሳብ ማለት ነው። በመጽሐፉ ላይ እንደ ሂስ አስፍሬያለሁ። በጣም ይከብዳል የሆነ በሆነ passage ምናምን መግለጽ ይከብዳልና አንዳንድ ቃላትን ምናምን የሆነ አጠር የሚያደርጉ የሆነ ሀሳብ አጠር የሚያደርጉ ቃላት አሉ አይደል? እና እነሱን ምናምን ኡስታዝ ተባበረኝ ምናምን እያልኩኝ እሱን ሜሴንጀር ላይ ያለ message እና እሱ አግዞኝ ምናምን በቃ አስፍሬበታለሁና ብቻ ያው ከየት አሁን ጀምሬ እስካሁን ምን እንዳወራው ምናምን አላውቅም። በቃ በጣም በጣም ደስ ብሎኛል ይሄ መጽሐፍ በመውጣቱ። እንግዲህ አላህ ረድቶት እስከ ዛሬ ሰባት መጽሐፍን ኡስታዛችን አውጥቷል። አላህ በሁሉ ያግዘው። ከዚህ በኋላም ደግሞ ብዙ የሚሰራበትን እድሜ ጤና ይስጠውና ከዚህ በኋላም ደግሞ የሚሰራቸውን መጽሐፍቶች እንግዲህ ይብዛልን። ያው በአንድ በዚሁ ዓመት ውስጥ ብቻ ሁለት መጽሐፍ አለና ሁለት መጽሐፍ አስቡት። መጽሐፍ ቀላል ነገር አይደለም። የሆነ መጽሐፍ ጨጓራ አጠባ ነው ይባላል እና የሆነ ነገር ጽፋችሁ ዝም ብላችሁ እንኳን መጽሐፍ እንዲህ ዝም ብሎ ይቅርና የቴሌግራም article ስትጽፉ እኮ አሁን እኛ ቴሌግራም article ማለት ስጽፍ ስንት ጊዜ edit እንደማደርገው አላህ የቴሌግራም admin ማለት ብትጠይቁ ቴሌግራም ቻናሉ admin ስንት edit እንደማደርገው ይሄ ቃል እንደዚህ ቢሆንስ እዚህ ጋር ባስገባስ ምናምን እያልኩኝ ስንት edit እንደማደርገው እና ከዚህ ብሶ መጽሐፍ ጽፎ ስንት ነገር ታርሞ ምናምን ምናምን እና መጽሐፍ ማለት ጨጓራ ጠባ ነው የሚባለው ለዛ ነው። ብዙ ነገር እርማት ያስፈልገዋል ምናምን ምናምን ተጽፎ ደግሞ ዝም ብሎ ትርፍ የሚገኝበት ነገር አይደለም። በቃ እና የኡማው ሰው ነው ኡስታዝ ወሂድ፣ የኡማው ሰው ነው። በቃ በእውነቱ like የሆነ የኡማው ሰው ነው የሚባለው ለዛ ነው። የዚህ የሙስሊሙ ህዝብ ሰው ነው በቃ በትክክል። እና ብዙ ያልተደፈረ አርዕስት ነበረ ይሄ፣ ብዙ ያልታየ አርዕስት ነበረ። ብቻ አላብዛባችሁ። እኔ በጣም ደስ ብሎኛል። አላህ እንዲያግዘው ዱዓ አድርጉለት። በእርግጥ አብዝቼዋለሁ፣ ግን ያው ከዚህ በኋላም ከቀጠልኩ ምናምን ስለማላውቀው ምን ከተባልኩኝ እና አላህ ያግዘው። ያው የተሳሳትኩትም ነገር ካለ አፉ በሉኝ። ጀዛኩሙላሁ ኸይራ።
ጀዛከላህ አህመድ፣ ደንብ እንትን ብለዋል፣ ሰፋ አድርገዋል። ግን አህመድ እዚህ ጋር መጠየቅ የምፈልገው አንተን እዚህ ላይ እንዴት እንትን ትለዋለህ? መጽሐፉ አስፈላጊነቱ ምን ያህል ነው? ማለትም ከሌሎች መጽሐፍቶች ሌሎቹ actually ሁሉም ኡስታዝ የጻፋቸው መጽሐፍቶች እንዳለ በጣም እንትን ናቸው። ይሄ እጅግ አስፈላጊ የሆኑ መጽሐፍቶች ናቸው። ግን ይሄ መጽሐፍ ከርዕሱና ከሁኔታው አንጻር ርዕሱ ምን ያህል ሊነበብ ይገባል ብለህ ታምናለህ አህመድ?
ያ አርዕስቱ ላይ ከአንድ ከእስልምና ውጭ ባለ የሆነ ጨለማ በሆነ እይታ ውስጥ ያሉ ሰዎች አሉና የ Christianity ያሉ ሰዎችን እና Christianity የሚባለው ነገር ደግሞ ምሰሶ ስቅለት የሚባለው ነገር ነው። ጳውሎስም ይናገራሉ፣ ምሁራን እዛ ላይ ማስደግፈው ደግሞ ምሰሷቸው የክርስቶስ መሰቀል መሞትና መነሳት እንደሆነ ይናገራሉ። እዚህ ክርስትና ምሰሶ በቃ የሚመታ የሆነ መጽሐፍ ነው። ገብታችኋል? በቃ ያ ነገር ወደቀ ማለት ክርስትና እንዲህ ዝም ብሎ like በሳር በሳር እንደተሰራ ቤት ነው። በቃ የሆነ ንፋስ ነገር ከነካው በቃ ብትንትኑ የሚጠፋ ነገር ነውና ስለዚህ ያንን ነው የመታው። ብዙ ብዙ አልታየበትም ብዬ አስባለሁ። ይሄ አርስትና በዛ ላይ መጽሐፍ የሚባል ነገር ጽፎ በቃ መጽሐፍ ትልቅ ነገር ነውና ያንን ነገር ጽፎ እንደው አቅርቦልናልና ያው በጣም ትልቅ ትልቅ መጽሐፍ ነው። በደንብ መነበብ በደንብ መድረስ ያለበት መጽሐፍ ስለሆነ ከታች ያላችሁ እህት ወንድሞችም እዚህ ውስጥ ሰው ታድሞ ይህንን መጽሐፍ እንዲመረቃቱ በደንብ እንዲከታተል share አድርጉ፣ profile አድርጉ። እሺ ያንን እላለሁ እና አብዱ ኧረ ለመግለጽም ከብዶኛል እኮ አፌ ራሱ ተሳሰረና ጀዛኩሙላህ ይበቃኛል።
ጀዛከላህ አህመድ። ሰፋ መጽሐፍ በጣም ነው የሚከብደው ነገር መጽሐፍ መጻፍ በጣም ብዙ ነገሮችን የምትመለከቱት በጣም ብዙ ነገር ነው እንትን የሚባለው። Even አንድ article ለመጻፍ በጣም እንትን ይላል። መጽሐፍ ግን እንግዲህ መጽሐፉ የኡስታዝ መጽሐፍ ለየት የሚለው ምላችሁ አሁን እንደ ሌላ አይነት መጽሐፍ አይደለም። ሌሎች አይነት መጽሐፍቶች አይደሉም። ሌላ መጽሐፍ ይሆን ይሰለቻቸዋል። ገና ልትጀምሩት ስትሉ ራሱ የሆነ ከማታውቁት ነገር የሆነ ነገር ይጀምራል። ያን ነገር ምንም ሳያብራራላችሁ ቀጥታ ወደ ሌላ ነገር ይገባል። የዛ ሰዓት ላይ በቃ ቆይ ይሄኛውን እስቲ በኋላ አውቀዋለሁ ልቀጥል ስትሉ የማታውቁት ነገር ይበዛል። ከዛ ገጽ 18 ላይ ስትደርሱ በቃ 1000 ነገሮችን አታውቁም ለካ ከዚህ በኋላ ያለው የሚያወራው ነገር አይገባኝም ብላችሁ ታስቀምጡታላችሁ። እንደዛ አይደለም ይሄ መጽሐፍ በነገራችን ላይ ጭራሽ እንደዛ አይደለም። ጭራሽ እንደዛ አይደለም። ገና መግቢያው ላይ ብላ ሲጀምር መጽሐፉ ለምንድን ነው እስራኤላውያን የሚገሉት የሚለውን ነገር ያሰፋል። የእስራኤል ልጆች ነፍሶቻቸው በማትወደው ነገር በመልእክተኛ በመጣላቸው ቁጥር ከፊሉን አስተባበሉ፣ ከፊሉን ገደሉ ብሎ ይጀምራል። ገና መልእክተኛ ሲመጣ ይገሉ ነበረ የሚለውን intro ይሰጣቸዋል። ሱረቱል በቀራ ምዕራፍ 2 ቁጥር 87ን ጠቅሶ ሱረቱል ማኢዳ ምዕራፍ 5 ቁጥር 70ን ጠቅሶ ይነሳል። መጀመሪያ ማለት ነው ይነሳል። ከዛ አስተባብሉ ካስተባበሉት ነቢይ አንዱ ዒሳ ዓለይሂ ሰላም ነው ብሎ ያስረዳቸዋል። ከዛ ደግሞ የሚተርክልን ደግሞ አላህ ነው ብሎ ያስረዳ። አላህ የሰማያትና የምድር ሩቅ ሚስጥር አዋቂ ነው የሚለውን ነገር ያስረዳቸዋል። ከዛ ሩቅ ማለት ምንድን ነው ሲጀመር ገይብ የሚለውን ነገር ምንድን ነው የሚለው ራሱ እንትን ራሱ አላፊ አሁናዊ ምናምን የሚለውን ክስተት ያቀፈ ነው የሚለውን ደግሞ ያብራራላቸዋል። ገይብ ምንድን ነው እንዴ ምናምን አትሄድም፣ አብራርቶት ያልፋል። ከዛ ይሄኛውን ነገር ታዲያ ማንም ያውቀው የሚለውን ነገር እዛው ላይ ያብራራቸዋል። የሆነ የቁርአን ጥቅስ ያመጣና ያብራራቸዋል። ገና መግቢያው ላይ ገብቷችሁ ነው ወደ ቀጣይ የምታልፉት ገና ሳይጀመር እንጂ ወደ ቀጥታ dive አድርጎ ወደ ስቅለት አይሄድም። በጣም እኔ ከኡስታዝ የማደንቀው part ነው። ለማናችሁም ይሆናል፣ ለማናችሁም ይሆናል። ሰፋ ብሎ ይጀምራል። ከዛ ሐዋርያ ራሱ ምንድን ነው የሚለውን ነገር ያብራራላቸዋል። የቃሉ ራሱ ቃሉ ከየት የመጣ ነው የሚለውን የቃሉን አወቃቀር ይጀምራል። ከዛ አያይዞ ይጀምራል። ከዛ የቁርአን ጥቅስ ይጠቅስላቸዋል። ስለ ሐዋርያት የተነገረውን ያስቀምጣል። ከዛ በኋላ እያለ ያን ኢስላም ራሱ ምንድን ነው የሚለውን ነገር ያስረዳቸዋል። ተያያዥ ከሆነ ያብራራዋል ቃሉን እያለ ይሄዳል። መጽሐፍ ቅዱስ ጥቅሶችን ይጠቅሳቸዋል። ያንን ያብራራል። ከዛም እነዛ ሐዋርያት ኩት የሚለውን ነገር ይነግራቸዋል። ጳውሎስ እንግዲህ መዳሰስ አለ ከመግባታቸው በፊት ወደ ስቅለት ያንን ጳውሎስ ምንድን ነው ምን ጳውሎስ ራሱ ማለት ነው የሚለውን ነገር ከኢየሱስ ጋር ይስማማ ነበር ወይስ ይጋጭ ነበረ? ከኢየሱስ ብቻ ሳይሆን ከሐዋርያቶችስ የሚለውን ዘርዘር አድርጎ ይነግራቸዋል። ሰፋ አድርጎ ይነግራቸዋል። ጥቅሶችን እየጠቀሰ ያስረዳቸዋል። እያለ እያለ ናዝራውያን እነማን ናቸው፣ ኢብናውያን እነማን ናቸው የሚለውን ያብራራል። እዛ ላይ አስፈላጊ የሆኑ ያን ሲያብራራ ደግሞ ከሌላ ከምናምን ነገር ሳይሆን even ከቤተ ክርስቲያን አባቶች፣ ክርስቲያኖች ከሚጠቀሙት ከቤተ ክርስቲያን አባቶች እየዘረዘረ ከራሳቸው መጽሐፍ እያደረገ ሰፋ እያደረገ ያስቀምጣቸዋል። እዛ ስቅለት ብሎ dive አድርጎ ይገባል። ስቅለት ብሎ ቀጥታ ይገባል። ሰፋ አድርጎ ሱረት ኒሳ ምዕራፍ 4 ቁጥር 158ን፣ ሱረቱል ማኢዳ ምዕራፍ 5 ቁጥር 110ን ጠቀስ አድርጎ ይጀምራል። ከዛ ላይ ሰፋ እያደረጋችሁ ታነባላችሁ ማለት ነው። እዛ ላይ even ለስቅለት የሚነሱ point ኦችን እያነሳ በጥቅስ ጥቅስ ይመታቸዋል። ኢሳያስ 53 for instance በጣም የሚወዱት ጥቅስ ነው፣ ግን ያንን በዝርዝር ይመታዋል። በዝርዝር ማለት ነው። እና በጣም ደስ የሚል መጽሐፍ ነው። ልታነቡት የሚገባ መጽሐፍ ነው። ስቅለት በነገራችን ላይ እና እዚሁ ሄድኩኝ ሳላስበው። እሺ፣ እና ትንሽ ጠቀስ አድርጌ ልለፍ ብዬ ነው። ወንድማችን ኢምራን ደግሞ ሰፋ አድርጎ ይነግራቸዋል። ኢምራን አለክ?
አለሁ አኺ።
እዚህ ያላችሁ ሁላችሁም tap tap ኡን tap tap እያደረጋችሁ copy link ም ደግሞ አድርጉ። ወንድሞች ዳሰስ እያደረጉ ስለ መጽሐፉ ይነግሩናል። ኢምራን ቀጥል።
Okay አኺ፣ ጀዛከላህ። ሁላችሁም ጀዛኩሙላሁ ኸይረል ጀዛ፣ በደንብ ገልጻችሁታል። በቅድሚያ በድጋሚ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ብያለሁኝ። መጀመሪያ አልሐምዱሊላህ በማለት መጀመር እፈልጋለሁ። ለምን ይሄ መጽሐፍ ተመርቆ እንድናይ ላደረገን ጌታ ምስጋና ይገባው። ለምን ይሄ ራሱ ታሪካዊ ቀን ነው። ያጀማ አስቡት እንግዲህ ክርስትና ሙሉ destroy ሊያደርግ የሚችል መጽሐፍ የታተመበት ጊዜ ራሱ መገኘት አንድ እንትን ነውና አልሐምዱሊላህ ማለት አለብን። በመቀጠል ያው ኡስታዝን ማመስገን እፈልጋለሁኝ ኢንሻአላህ። Okay፣ ያው እንደምታውቁት ጀማ ወላሂ ከምነግራችሁ በላይ ነው ኡስታዝ ወሂድ ለእስልምና እየዋለ ያለው ማለት ነው። እንደምናውቀው ቅድም አብዱን ገልጾላቸው በጣም ብዙ መጽሐፍቶች አሉ ያሳተማቸው ማለት ነው። Okay፣ በኦሮሞኛ በሁሉም ቋንቋ በኦሮሞኛ ራሱ ብትመለከቱ መጽሐፍቶች አሉ የኡስታዝ ወሂድ ማለት ነው። አሁን ደግሞ አልሐምዱሊላህ እዚህ መጽሐፍ ላይ ደርሰናል ማለት ነው። Okay፣ ሲቀጥል ኡስታዝ ወሂድ ማመስገን የሚፈልገው አንድ ነገር አለ። እሱም መሰላችሁ ጀማ እንደ ልጁ እያየን ኡስታዝ አስቡት እንግዲህ እያንዳንዱን ነገር ከኛ ጎን ቆሞ ስለሚያግዘን ኡስታዝ በጣም ላመሰግን እፈልጋለሁ። በግል ደረጃ ብትመለከቱ ቴሌግራም ላይ ራሱ እያንዳንዱ የምንፈልገውን ነገር እየላከ እየተከታተለ ምን ማድረግ እንዳለብን ምን ማንበብ እንዳለብን እየላከ እየተከታተለ ለዚህ ስላበቃን ኡስታዜ በጣም ላመሰግን እወዳለሁ። እዚህ ጋር የሚልክልን ማለት ነው እየተከታተለ ባይዘ ይሄ አጥኑ አጥንታችኋል እያለ በስልክ ራሱ እየደወለ ለብዙ ሰዓታት እንደዚህ እየላከ ስላስተማርከን በጣም አብሶ እኔ በግል ደረጃ በጣም ላመሰግን እፈልጋለሁ። መጀመሪያ ኡስታዜ ማለት ነው። ሁላችሁም comment ላይ ፍቅራችሁን ግለጹልኝ comment ላይ። እንዲሁም በመቀጠል ቴሌግራም ላይም በተለያዩ group ኦች ለምንሰጣቸው ትምህርቶች በጣም እናመሰግናለን። አላህ እድሜህን ያርዘመልን። Okay፣ አስቡት እስቲ ያ ጀማ ቢላህ አለይኩም የተለያዩ article ኦች post በማድረግ በቴሌግራም በጽሁፍም በሁሉም ነገር መገኘት ይከብዳል። ቢያንስ እንደው አንዳንድ ሰው በቃል ሊያወራ ይችላል፣ ሊያስተምር ይችላል። ግን በመጽሐፍም በ article ም ከጎናችን ስለቆመ ኡስታዜ በጣም ማመስገን እፈልጋለሁ። በጣም ብዙ መናገር እፈልግ ነበረ፣ ግን በጣም ትንሽ በደንብ አገልጾ ትንሽ በደንብ ስለገለጸው እሱ ያወራ ላይ መጨመር ወሬ ማበላሸት እንዳይሆንብኝ እዚህ ጋር ላቁም ኢንሻአላህ። Okay፣ ወደ መጽሐፉ ስመጣ ያው መጽሐፉ እንደምታዩት ይሄን ይመስላል ከጀርባና ከፊት ማለት ነው። መጀመሪያ የታሰበው ይሄ ነበረ። የመጽሐፉ መጀመሪያ ወጣው በዚህ ደረጃ ነው፣ በነጭ ማለት ነው። ይሄም ነበረ፣ ግን መጨረሻ በዚህ መንገድ በሚያምር ሁኔታ መጽሐፉ ታትሟል ማለት ነው። ፊት ለፊት የምታዩት ማለት ነው። Okay፣ ርዕሱ ምናምን ያላያችሁ ካላችሁ ማየት ትችላላችሁ። መጽሐፉ 134 ገጽ አለው እንደምታዩት 134 ገጹን በውስጡ ያቀፈ ገራሚ መጽሐፍ ነው ማለት ነው። Okay፣ ይሄን ካየን አንድ መቅድሙን ላነብላችሁ ፈልጋለሁኝ እና ያው የቃላቱን አጠቃቀሙን በዛው እንድታዩት ማለት ነው። የቃላት አጠቃቀሙ ስለዚህ የሚጠቀምበትን ቃላት በዛው እንድታስተውሉ አንድ መቅድም ላንብብላችሁ አጠር ያለ ማለት ነው። Okay፣ መጽሐፉን እንክፈተውና ኡስታዝ የሚናገረው አንድ ነገር አለ ኢንሻአላህ። ቀጥሎ ደግሞ ኡስታዞቻቸው እና ኡስታዝ አቡ ሀይደር የተናገሩትን ነገር አሳያችኋለሁ ስለ መጽሐፉ ማለት ነው። እንደዚህ ይላል። እኛም ሁሉ አዋቂው የተናገረውን አሚን በማለት ተቀብለን እንቅጩን ፍርጥ አድርገን እንናገራለን ይላል ኡስታዝ። ስለ ስቅለት ኢየሱስ አልተሰቀለም ብለን እንናገራለን ካለ በኋላ እኔም አቃቢ ኢስላም apologetics እንደመሆኔ መጠን የቁም ነገሩ ዚቅና የጉዳዩ አውራ ተሐስሶ በማድረግ ጳውሎሳዊ ህብለ ሰረሰሩን ነካክቼ ለታሪክ ስንክሳር ይሆን ዘንድ ሲራኩኛለሁ። ስንክሳሩ በአንድ ንዑስ መግቢያ በመሰነድ በአምስት አበይት ርዕስ በመሰደርና በአንድ ጉልህ ማጠቃለያ በመሰነቅ ረብጣ እይታ አቅርቤያለሁና እናንተም ውድ አንባቢያን ሆይ ይህንን መጽሐፌን ለማሳለጥና ለማድረቅ ልባችሁን ክፍት እንደምታደርጉ ተስፋ አለኝ። መልካም የንባብ የጥናት የምርመራ እና የማናጸር ጊዜ ይሁን ብሎ ያልቃል። ይሄ መቅድሙ ነውና በጣም ደስ የሚል መቅድም ነው ያለው። By the way ያ ጀማ እዚህ ጋር ከይቅርታ ጋር አንድ መናገር የሚፈልገው ነገር አለ። ክርስቲያኖች ይቅርታ ታደርጉልኛላችሁ። ወላሂ እላችኋለሁ መጽሐፍ ቅዱስ ከተጻፈበት ጽሁፍ ይልቅ ይሄ ቃላት አጠቃቀሙ ይበልጣል። ወላሂ እላችኋለሁኝ ቃላት የተቀመጠበት መንገድ ካለምንም ውሸት የዚህ መጽሐፍ ይበልጣል። ላሳያችሁ መጽሐፍ ቅዱስ ላይ ያለው ከይቅርታ ጋር ማለት ነው። Okay፣ እንዳስቁብኝ ግን ማየት ስላለብን ነው። እሺ ሀባይቢ፣ አንድ ቃል ላንብብላችሁ ከመጽሐፍ ቅዱስ። እሺ፣ ኦሪት ዘዳግም ምዕራፍ 12 እንደዚህ ይላል። አምላካችሁ እግዚአብሔር እንደነገረህ፣ አምላክ እግዚአብሔር እንደነገረህ አገርህን ባሰፋ ጊዜ ሰውነት ስጋ መብላት ስለወደደች ስጋ ልትበላ ስትል እንደ ሰውነት ፍቃድ ስጋ ብላ ይላል። ጽሁፉን እንግዲህ አስቡት እናንተ። Okay። እና በጣም ገራሚ አጻጻፍ ዘዴ ነው ያለው። አስቡት፣ ቃላቶቹ ራሱ በጣም ልብ የሚገዙ ናቸውና በጣም ከዚህ ስንጀምር ራሱ ያስተዋልኩት ነገር ምንድን ነው? የቃላቱ አቀማመጥ፣ ቃላት የተቀመጡበት መንገድ በጣም ገራሚ መንገድ ነው። Okay፣ አሁን እንዳነበብኩላችሁ ቃላቶች በትክክል ተሰድረዋል ማለት ነው። Okay፣ ይህን ካየን ስለዚህ መጽሐፍ ኡስታዝ አቡ ሃይደር ምን አለ ከሚለው መጀመር እፈልጋለሁኝ። እኔ ኡስታዛችን ኡስታዝ አቡ ሃይደር ስለዚህ መጽሐፍ ምን አለ የሚል ነገር ላነሳላችሁ እፈልጋለሁኝ። የመጨረሻ page ላይ ያው ሀሳባቸው ተቀምጦላችኋል ማንበብ ከፈለጋችሁ እንደዚህ ይላል። በእነዚህና ሙሉ ሰዓት ለመቆጠብ ይሄን ብቻ ቢጫውን ብቻ አነብላችኋለሁ። እንደዚህ ይላል። በእነዚህና ተያያዥ በሆኑ ነጥቦች ዙሪያ ኡስታዝ ወሂድ ሐፊዘሁላህ ኢየሱስ ለኃጢአታችን ሲል ተሰቅሏል የሚለውን ክርስቲያናዊ እምነት በመረጃና በማስረጃ ይሞግታል። ትክክለኛውንም አቋም ከቁርአንና ከሐዲስ ከመጽሐፍ ቅዱስን በማጣቀስ የተሻለውን መፍትሄ ይጠቁማል። እናንተም ይህን መጽሐፍ ብታነቡ ተጠቃሚ እንደምትሆኑ ተስፋ በማድረግ እንድታነቡ እና ለመጽሐፉ አዘጋጅ በመልካም ዱዓችሁ እንድታስታውሱ አደራ እላለሁ ብሎ ኡስታዝ አቡ ሀይደር ንግግሩን ይጨርሳል ማለት ነው። Okay፣ በጣም ደስ የሚል ንግግር ነው። ሁላችሁም ለኡስታዝ ዱዓ አድርጉለት። ሲቀጥል ደግሞ ኡስታዝ ሐሰን ጦሃ አለ። ኡስታዝ ሐሰን ጦሃ ደግሞ እንደዚህ ተመልከቱ። ደራሲ ኡስታዝ ወሂድ ሐዋርያ ማለት ምን ማለት ነው ከሚለው መሰረታዊ ጥያቄ አንስቶ የኢየሱስን ሐዋርያ ማንነት፣ የቁጥራቸውን መጠንና የወንጌላት መቼትነት ለማብራራት ያቀረባቸው ስነ መለኮታዊ ማስረጃዎች እጅግ የሚያስገርሙ ሆነው አግኝቻቸዋለሁኝ አለ። እውነት ነው። የጳውሎስን መስመርና ይዞት የመጣውን ወንጌል የኢየሱስ ሐዋርያ ከክርስቶስ ከተቀበሉ ወንጌል ልዩነት በጥልቅ መረዳትና ስለ ወንጌላዊ የሚለውን ግንዛቤ የሚያርቅና የሚያሳልጥ በመሆኑ አንባቢያን ከዚህ ዝግጅት ብዙ እንዲማሩ እጋብዛለሁ ብሎ ይናገራልና እንዳየነው መጽሐፉ በጣም ወሳኝ እንደሆነ እንገነዘባለን። ያጀማ ወሳኝ የሆነ መጽሐፉ እንደመሰላችሁ ክርስቲያኖች ኢየሱስ ተረግሟል፣ ኢየሱስ ለእኛ ሲል ተሰቅሏል ብሎ ያምናሉ። ኡስታዙና ኡስታዝ ወሂድ ደግሞ አይ ይሄ ነገር ስህተት አይደለም ብሎ ከመጽሐፍ ቅዱሳቸውም እያመጣ ይሞግታቸዋል። እንግዲህ አስቡት፣ ኢየሱስን አልተረገመም ብሎ የሚሞግት መጽሐፍ ነው። ክርስቲያኖች ኢየሱስ ተረግሟል ይላሉ። ተመልከቱ፣ ኦሪት ዘዳግም ምዕራፍ 20 እንደዚህ ይላል፣ በእንጨት ላይ የተሰቀለ ሁሉ በእግዚአብሔር ዘንድ የተረገመ ነው አለ። ስለዚህ አንድ ሰው እንጨት ከተሰቀለ ተረግሟል። ግን ኢየሱስን ተሰቅሏል እንደምታውቁት ምሳሌ የዮሐንስ ወንጌል እንደዚያ በዚያም ሰቀሉት ይላል። ኢየሱስ ተሰቅሏል። ኡስታዞች ምን አደረገ? ኢየሱስ አልተረገመም ብሎ ሙግቶችን አነሳ። ክርስቲያኖች ግን አይ ኢየሱስ ተረግሟል፣ ለእኛ ብሎ ተረገመ፣ እንዲሁም ደግሞ ሰይጣን ገደለው ይላሉ። አስቡት፣ የተከበረውን ነብይ የተረገመ ነው፣ ሲቀጥል ሰይጣን ገደለው ይላሉ። ሙስሊሞች ደግሞ አሁን በዚህ መጽሐፍ እንዳሳየኋቸው ኢየሱስ የተከበረ ነው፣ አልሞተም፣ አልተገደለም ብለን ሙግታችን እናነሳለን እና በጣም ገራሚ መጽሐፍ ነው እላለሁኝ። Okay፣ ቀጥሎ ደግሞ ላነሳላቸው የሚፈልግ point አለ መጽሐፉ ላይ። እስኪ ያነበብኳቸውን አንድ ሁለት point ኦች ላንሳላቸው። Okay፣ ምሳሌ ከዚህ ልጀምርና አንድ እንትን ላንብብላችሁ መቅደም ላይ ማለት ነው። መቅደም ላይ ኡስታዛችን እንደዚህ ይላል። በአላህ ስም እጅግ በጣም ርኅሩህ እጅግ በጣም አዛኝ በሆነው ምስጋና ለዚያ በሰማያት ያለ በምድርም ያለ ሁሉ የእርሱ ለሆነ ለአላህ ይገባው ካለ በኋላ ሙሐመድ ሰለላሁ ዐለይሂ ወሰለም የእርሱ ቅን ባሪያ ነቢይ መልእክተኛ መሆናቸውን እመሰክራለሁኝ። አልገደሉትም አልሰቀሉትም የሚለው ይህ መጽሐፍ የሚያውጠነጥነው መሲሁ አልተገደለም፣ መሲሁን አልገደሉትም አልሰቀሉትም የሚል ጴጥሮሳዊ ወንጌል እና አማኞች በመጀመሪያ መቶ ክፍለ ዘመን እንደነበሩ ማሳየት እና በተቃራኒው መሲሁን ገደልን የሚሉትን አይሁዳውያንን ተንተርሰው ጳውሎሳዊ ወንጌልን በታሪክ ውስጥ የገደፉትን ግድፈት እና ያጸጹትን ሕጸት ማሳየት ነው አለ። ሀሳቡ ገብቷችኋል። ከዛ ቀጥሎ ተመልከቱ። ክርስቶስ እንዳልተሰቀለ ከቁርአን በፊት ምንም የታሪክ ማስረጃ የለም ካሉ ካለ ስጡን እያሉ ማንቀሩን ተያይዘውት ነበር። እንደምናውቀው ቁርአን ብቻ ኢየሱስ ተሰቀለ ይሉ ነበር ክርስቲያኖች አይደለ? እኛም አሁን ላይ አለ አልተሰቀለም የሚሉ አማኞችና መጽሐፍት እንዳሉ ታሪክ ዳራ እና ፍሰተ ተመርኩዘን መረጃ ስናቀርብ አይ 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 ሰዎች መናፍቅ ናቸው፣ መጽሐፎቹም ኑፋቄ ናቸው ማለትም ተያይዘውታል። እኛ ያለወጠወጥነውን ወጥ አይጣፍጥም ብሎ መጀባን አሁን ላይ ስለማያዋጣ ተመትሮ ተለክቶ የተሰጣቸውን ርስት በጭፍን ተከትለው ይልቅ ከመከተል ይልቅ እንዲያነቡ እና እንዲመራመሩ እናበራታለን ይላቸዋል ክርስቲያኖች ማለት ነውና ክርስቲያኖች እባካቸው እንድትመራመሩ ግብዣ ይቀርብላችኋል ማለት ነው። ሌላ የቀረኝ point አንድ አለ፣ ኢንሻአላህ አሳጥረዋለሁኝ። ያ መጽሐፉ ባጭሩ ይሄን ይመስላል እና ደስ የሚለው ያጀማ part ኡን መጽሐፍ ፍሰቱ ነው። ቅድም አብዱልከሪም ገልጾላችኋል። ፍሰቱ ሲላችሁ ምንም የሚያውቅ ሰው እንኳን ወይም ደግሞ ስለ መጽሐፍ ቅዱስም ስለ ቁርአን ምንም እውቀት የሌለው ሰው እንኳን ቢያነበው በደንብ ይረዳዋል። ሲጀምር አሳታችሁ ግን ሐዋርያ ሐዋሪ ማለት እያለ በቃ ሙሉ ያብራራል። አስባችሁታል? ምሳሌ ሐዋርያ ይልና ሐዋርያ ማለት ይሄ ነው እያለ ቃል በቃል አውድ በአውድ እየፈታ የሚመጣውና የትኛውም አካል መጽሐፉን ቢያነበው በቀላሉ ሊረዳውና እንዲሁም እውቀት ሊያገኝበት ይችላል ማለት ነው። Okay፣ ኢንሻአላህ መጽሐፉ ላይ አንድ ሁለት እንትን ባነብላችሁ ደስ ይለኝ ነበረ፣ ምልክት ያደረኩባቸው ነበረ፣ ግን ሰዓት ስለሚሄድ የመጨረሻውን page ብቻ ላንብብላችሁ። የመጨረሻውን page ላንብብና አንድ ሀሳብ ተናግሬ አቆማለሁ ማለት ነው። የመጨረሻው page መጽሐፉ ካለቀ በኋላ ያለው ማለት ነው። ምክር ነው፣ ለክርስቲያኖች ምክር ነው እና የመጽሐፉ ማገባደጃ ለቃሉ እንደዚህ ይላል። ተመልከቱ። ይህ እውነት የልብ ፍልጠት፣ የራስ ምታት፣ የሆድ ቁርጠት፣ የጎን ውጋትና የእግር ቁርጥማት ነውና ተጋፈጡ። አያችሁ፣ ባጢል በሐቅ ፊት እሳት የነካው ሰም፣ ፀሐይ ያየው ቅቤ፣ ነፋስ የጎበኘው አቧራ ነው። እናንተ ክርስቲያኖች ሆይ፣ ሆድ ወዶ አፍ ክዶ፣ ክዶ ለምዶ አይሆንምና ከርሞ ጥጃ አድሮ ቃሪያና ታጥቦ ጭቃ ከመሆን ይልቅ ቆፍጠን ብሎ እውነታውን መመርመር ብልህነት ነው። አላህ ሂዳያ ይስጣችሁ፣ ለእኛም ጽናቱን ይስጣን፣ አሚን ብሎ መጽሐፉ ይጨርሳል ማለት ነው። Okay፣ መጽሐፉ ባጭሩ ይሄን ይመስላል ጀማ። እና ያው ሁላችሁም እንድታነቡት እጋብዛለሁ። ያው እኔ ጋር እንደምታዩት ቅኑ ልላችሁ ነበር አይባልም፣ ግን ብዙ መጽሐፍቶች እኔ ጋር አሉ ማለት ነውና አልሐምዱሊላህ በጣም ይሄ ራሱ አንድ እድል ነው። አልሐምዱሊላህ ማለት አለብን። መጽሐፉ ራሱ ስለደረሰኝ አልሐምዱሊላህ በግል ደረጃ እናንተ ሲደርሳችሁ አልሐምዱሊላህ ማለት አለባችሁና ኡስታዛችን ለመጨረሻ መናገር የሚፈልገው ነገር ጀዛከላሁ ኸይረል ጀዛ፣ አላህ እድሜህን፣ ቤተሰቦች፣ ሁሉም ነገር ይጠብቅልህ። አላህ ያሰብከውን በሙሉ ያሳካልህ። እንዲሁም ደግሞ አንተ እኛ በአንተ የምንጠቀም ያድርገን። አሁንም የተጠቀምን ያለው በጣም ደግሞ እንድንጠቀምና ኢንሻአላህ አንተን የምናኮራ ያድርገን። ወሰላሙ አለይኩም ወራህመቱላህ። እዚህ ጋር ላቁም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢምራን ሰፋ ያለ ሀሳብ ነው እንትን ያለልን እና ሚስቶች አህመድ ሲያወራ የጨረሰው መሰለኝ እና ኢምራን ሲያወራ ደግሞ እንደ አዲስ ነው የምንሰማው። በቃ የምር። እና በነገራችን ላይ ቅድም አህመድ ሲያወራ እንትን አንድ ነገር ትዝ እንትን ብሎኝ ነበርና በነገራችን ላይ መጽሐፍቶቹን ስለ ኡስታዝ ያላችሁ understanding እንትን የሚለው ትንሽ እስቲ ትንሽ ሞከር አድርጎ ስለሆነ ነገር ስለዚህ ርዕስ እስቲ ዛሬ ላጥና ማለትም ቀለል ያለ እስቲ ስለ ዒሳ ዓለይሂ ሰላም እስቲ የሆነ ነገር ላጥና ብላችሁ ጀምሩ እስቲ። ከዛ ያቺን ነገር ለማወቅ በጣም ብዙ ትለፈላችሁ። ከዛ በኋላ ስትመለሱ እንዴ ከዛ የሆነ ሰው ደግሞ ታገኛላችሁ። ሁሉም ነገር ላይ እንትን የሆነ ሰው ከዛ ነው የሚገባችሁ። ማለትም መቆፈር ያልቆፈረ ሰው አያውቀውም። የሆነ 1 ሜትር ቆፍራችሁ ነው የሆነ 100 ሜትር የተቆፈረ ነገር የሚገባችሁ። 100 ሜትር የተቆፈረ ስታዩ 1 ሜትር ቆፍራችሁ እጃችሁን ሲያማችሁና ላብ በላብ ስትሆኑ ወደ ጎን ስታዩ ደግሞ እንደ ቀልድ የሆነ ሰው መቶ መቶ ሜትር ይቆፍራል ወደታች ሰኔ በቃ እንዴ ትላላችሁ። እና እንደዛ ነው እኔ የምረዳው በዛ sense ነው። እና መጽሐፍቶቹን አሁን እያስመረቅን ያለ ነው ያው አልገደሉትም አልሰቀሉትም የሚለው መጽሐፍ ነው። ያው ለጠቅላላ እውቀት ይሄ ብቻ መጽሐፍ ሳይሆን የኡስታዝ ብዙ መጽሐፍቶች ናቸው። በነገራችን ላይ እዚያው አያይዛችሁ ሁሉንም በእጃችሁ ቢገባ በጣም አስፈላጊ ነው። እነዚህ ሁላ መጽሐፍቶች እሱ የጻፋቸው ናቸው እና በጣም አስፈላጊ መጽሐፍቶች ናቸው ሁሉም። እና ዛሬ ላይ ግን እዚህኛው ላይ በእንተ ስቅለት የሚለው ወይም አልገደሉትም አልሰቀሉትም የሚለው ላይ ዳሰሳ እንትን እያለን እንገኛለን። በጣም ብዙ መጽሐፍቶችን ነው እና daily ደግሞ ቻናሉ ላይ ብዙ ነገሮችን እንትን ይላል። ተመዝግባችሁ መማር ትችላላችሁ። ወደ ሀሳባችን ስንመለስ ይሄ መጽሐፍ ላይ ምናልባት ወደ ኡስታዝ ከመሄዴ በፊት ወንድማችን ሳላ ወይም ደግሞ ወደ አላይ ሳላ ሀሳብ አለክ?
Yeah፣ ሀሳብ አለኝ። ሰላም አለይኩም። ኢንሻአላህ ወንድሞች ያደረጋችሁት ዳሰሳ መጽሐፉን more በተቻለው አቅም እንግዲህ ገዝተን እንድናነብ ነው ያደረጋችሁን። ኢንሻአላህ በቶሎ ሳያልቅብን እንደምንገዛው ተስፋ አደርጋለሁ። እኔም እንግዲህ እንደ ማንኛችሁም ነው መጽሐፉን ለማንበብ እየጠበቅኩ ያለሁት እስኪመጣ ድረስ። ነገር ግን እንግዲህ እንደሰማችሁት historical የሚሞግት አይነት መጽሐፍ ነው ከዳሰሳው የተረዳሁትና አንድ ነገር እስኪ እናንተንም ልጠይቃችሁና በዚህ ርዕስ ሙግቱን አብረን የምናይ ቢሆንም ነገር ግን በዚህ ርዕስ እኔ እስከማውቀው ድረስ እስካነበብኩት ድረስ actually article ኦች አሉ፣ አንድ ሁለት የአረብኛ መጽሐፍቶችን ሳይጨምር በዚሁ ርዕስ በእንተ ስቅለት ደግሞ ኢየሱስ አልተሰቀለም በሚል ርዕስ ብቻ እንዲህ ተጽፎ የተዘጋጀ የታተመ መጽሐፍ እኔ በግል አላየውም። አይታችሁ ከሆነ recommend አድርጉኝ። Islamic የሆነ scholar የጻፈው ወይ ደግሞ የሙስሊም የሆነ ምሁር የጻፈው በአንድ ርዕስ ብቻ፣ ምናልባት አንድ Christological የሆነ ነገር ጽፎ በዚያ ርዕስ፣ በዚያ በኢየሱስ ማን ነው ምናምን በሚል ርዕስ ተጽፎ በውስጡ ኢየሱስ አልተሰቀለም የሚል chapter ሊኖር ይችላል። በዛ ደረጃ ሳይሆን በአንድ ርዕስ ብቻ ኢየሱስ አልተሰቀለም በሚል ርዕስ ብቻ እስከ አሁን የተጻፈ መጽሐፍ እኔ አላገኘውም። አለ እንግዲህ ከተባለ recommend አድርጉኝ፣ ማንበብ ፈልጋለሁ። አንድ መጽሐፍ አውቃለሁ። እሱም አረብኛ መጽሐፍ ነው፣ ትንሽ ቆይቷል። አልመሲሕ ዒሳ ለም ዩስለብ የሚል መጽሐፍ አለ። አንድ መጽሐፍ ያገኘሁት የአረብኛ መጽሐፍ ነው እንጂ እንዲህ በአንድ topic ላይ እንዲህ ያለ መጽሐፍ መጻፍ በነገራችን ላይ በጣም ከባድ ነገር ነው። እኔን የምታውቁኝ አብዛኛውን ጊዜ በቴሌግራም article ኦች ነው። Article ኦችን ስጽፍ ታውቁኛላችሁ፣ ቴሌግራም ቻናል ላይ ያላችሁ። እና article መጻፍ ምን ያህል ከባድ እንደሆነ እኔ አንድ ሳምንት አንድ ወር ይፈጅብኛል አንድ article፣ በተለይ historical የሆኑ ነገራቶችን ስጽፍ በጣም ብዙ ጊዜዎችን የሚፈጅ ነው። አንድ article እያልኳችሁ ነው። ምናልባት ወደ page ብትቀይሩት አንድ ሁለት page ብቻ ነው የሚሆነው እና አንድ ሙሉ መጽሐፍ ደግሞ ማዘጋጀት ምን ያህል ከባድ እንደሆነ ጽሁፍ ላይ እንግዲህ እንትን ልምዱ ያላችሁ ወይ background ያላችሁ ሰዎች ምን ያህል ከባድ እንደሆነ ታውቃላችሁ። አይደለም ትልቅ መጽሐፍ ወይ በዚህ ደረጃ ጥናት የተደረገበት መጽሐፍ ይቅርና ዝም ብሎ ተራ article ለመጻፍ እንኳን በጣም ረጅም ጊዜ ነው የሚፈጀው እና መጽሐፉ እንደተለፋበት እንግዲህ ከዚሁ ልንረዳ እንችላለን። ሌላኛው መጽሐፉን እንግዲህ ከዳሰሳዎች እንደተረዳ ነው historically የሞገተ የመጀመሪያው መጽሐፍ ይመስለኛል። ኢየሱስ አልተሰቀለም የሚለው የሰፊው ሙስሊም የአብዛኛው ሙስሊም አቋም ቢሆንም የትኛው ሙስሊም ኢየሱስ አልተሰቀለም የሚል እምነት አለው። Actually ሙስሊም እስከሆነ ድረስ፣ አቋሙ ትክክለኛ እስከሆነ ድረስ። ነገር ግን አብዛኛውን ጊዜ እኛ የምናውቀው ረጅም ጊዜም ደግሞ የምናነባቸው article ኦች note መጽሐፍ article ኦች Islamic perspective የሚዳስሱ ናቸው አይደለ? እስከምናውቅ ድረስ የሆነ ኢየሱስ አልተሰቀለም የሚል ነገር ካያችሁ አብዛኛውን ጊዜ ሱረቱል ኒሳ ምዕራፍ 4 157 ነው የሚጠቀሰው። ከዛ ውጭ ተፍሲር ውስጥ ከተገባ ነው፣ አንዳንድ ቦታው ዝም ብሎ የሆነ ነገር ከመጣ ነው እንጂ actually as theological በቂ ቢሆኑም እነሱ historically ግን በዚህ ደረጃ detail የተገባበት መጽሐፍ የመጀመሪያ ይመስለኛል። እና ያ መጽሐፉን በደንብ እንድንጠብቀውም እንድንገዛው የሚያደርገን topic ነገር ይመስለኛል። እና እንግዲህ ኡስታዝ ይቀጥል፣ ሀሳብ ሲኖረኝ መጨረሻ ላይ የምናገር ይሆናል።
ጀዛከላህ ሳላ። አዎ ትክክለኛ point ኦችን ያነሳው በነገራችን ላይ አዎ እኔም አላየሁም አሁን በስቅለት ጉዳይ ላይ የተነሱ መጽሐፍቶችን። ግን እዚህ ጋር ተያይዞ ስቅለት የሚለው point ላይ ክርስቲያኖች ምናልባት እዚህ ታች እያዳመጣችሁን ከሆነ ያው እናንተ እንደምታውቁት ያው ውስጣችሁ ያውቃል በነገራችን ላይ፣ እና እናንተ እንደምታውቁት መጽሐፍ ይሄ የስቅለት ጉዳይ ለእናንተ ትልቅ መሰረታችሁ ነው። ክርስትና ማለት ያው ኢየሱስ መስቀል ላይ ሞቶ ከዛ በሶስተኛው ቀን ተነስቷል ነው። ይሄ ነው ትልቁ መሰረታችሁ አይደለም? እና ልክ ጳውሎስ በተናገረው መልኩ ስቅለት ለእናንተ ትልቁ መሰረታችሁ ነው። ግን ይሄ ጉዳይ ላይ የምርም እርግጠኛ ናችሁ ወይ? ማለትም አይደለም አልተሰቀለም የሚለው historically ም እኛም አናምንም። መጀመሪያ historically ያንን ነገር ማረጋገጥ እንችላለን። ያን ነገር በጣም በዛ ጉዳይ ላይ የተነሳ ነው። ኢየሱስ ካልሞተ እኮ ታዲያ ሃይማኖታችሁ ከንቱ ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ እንዳለው Pauline Christianity ላይ ስላላችሁ እናንተ ማለት ነው። ስለዚህ ኢየሱስ አምላክ ነው አይደለም የሚለው ነገር አእምሯችሁ ላይ ያዙትና ችግር የለውም። ወደዚህ ይሄ መጽሐፍ አንብቡት። ይሄ መጽሐፍ ሳታነቡ እባካችሁን ክርስቲያን እንዳትሆኑ። አንዴ ብቻ ይሄ መጽሐፍ አንብቡት። ይሄ መጽሐፍ አንብቡት። ከዛ በኋላ ይሄ መጽሐፍ ሙሉ ይዳስሳል። መጽሐፍ ቅዱስን ይጠቀማል፣ ቁርአንን ይጠቀማል። የእናንተ መሰረት ነው አይደል ክርስትና የኢየሱስ ሞት። ስለዚህ ይሄን ጉዳይ ላይ ህይወት ህይወት ነው፣ የህይወት ጉዳይ ነው። እንዲህ ቀጣይኛው ዓለም ላይ ነፍሳችሁ ዝም ብላችሁ አትሂዱ። አጣርታችሁ መርምራችሁ ሁሉን አይታችሁ ነው መሄድ ያለባችሁ። እና ይሄንን ኢየሱስ አምላክ ነው አይደለም የሚለውን ተዉትና ይሄ መጽሐፍ አንብቡት መጀመሪያ። ይሄ መጽሐፍ አንብቡት። ብዙ ነገር እንትን ትላላችሁ። አይ ግራ የገባችሁ ነገር ካለ መታችሁ ጠይቁ። Plus ይሄን ካነበባችሁ በኋላ then go ወዴት ትሄዳላችሁ? እውን ኢየሱስ የባህሪ አምላክ ነው ወደሚለው ትሄዳላችሁ። እርግጠኛ ነኝ ይሄን ካነበባችሁ በኋላ struggle አደርጋለሁ ወይ ታዲያ እናንተ እኮ still ስለ ነቢ ሙሐመድ ደግሞ ማወቅ እንፈልጋለን ስትሉ ደግሞ ሌላኛው መጽሐፍ ላይ የተደበቀ እውነት አለ። እና ኡስታዝ በሶስት መጽሐፍ ብቻ ክርስትናን ነው እንዳለ ያጠ እሺ አንብቡትና ሀሳብ ካላችሁ ትነግሩናላችሁ guys ክርስቲያኖች። እና ሶስቱ መጽሐፍቶች ብቻ በቃ እጅግ ክርስትና አይኖርም። በሶስቱ መጽሐፍቶች ብቻ፣ በአንዱ መጽሐፍ በቂ ነው። ግን ሰፋ ያለ አጠቃላይ ነገሮችን ሙስሊሞች ሁላችሁም ክርስቲያኖችም እነዚህን ሶስት መጽሐፍቶች የተደበቀ እውነት፣ አልገደሉትም አልሰቀሉትም የሚለው እና ሌሎችን ሁሉንም አንብቡ። ግን ምንም አማራጭ የለኝም ካላችሁ እኔ ባነበብኩት it's my recommendation፣ እና አሁን ደግሞ ሰፋ አድርገን ደግሞ ኡስታዝ እስቲ ስለ አልገደሉትም አልሰቀሉት የሚለው መጽሐፍ ላይ ምናልባት ኡስታዝ ሲያዘጋጀው እንግዲህ ስንት ነገሮችን ምናልከኝ ኢምራን?
አፎን፣ አንዴ ከመጨረስ በፊት አሁን የተናገርኩት አንድ ሀሳብ ነበረኝ። አፎን፣ ኡስታዝ ከመጀመሩ በፊት አንድ ሀሳብ ነበረኝ። አንድ ትልቀኝም የሚገርም ነገር ልንገራችሁ ጀማ። ምሳሌ ወደ እናንተ አንድ ሰው መጣ። አሁን አብዱ ስለጠቀሰው ብዬ ነው። አንድ ሰው ወደ እናንተ አተልቁኝ። አንድ ሰው ወደ እናንተ መጣና ምን አለ? ኢየሱስ አምላክ ነው አላችሁ። ኢየሱስ አምላክ ነው አላችሁ። ኡስታዝ ያው መልስ ሰጥቷል። እውን ኢየሱስ የባህሪ አምላክ ነው ብሎ ቅጥቅጥ አድርጎታል። ሙሉ መልስ እዚህ ጋር አለ። ዘጋ። እሺ አንድ አካል መጣና ወደ እናንተ አይ ስላሴ እኮ አለ፣ ስላሴዎች አሉ አላችሁ። ያው መልስ አያችሁ፣ የስላሴ እሳቤ መልስ እዚህ ጋር አለ። እሺ አንድ ሰው መጣና ደግሞ ነብዩ ቁርአን ላይ የሉም እኮ፣ እኔ እኮ ሙስሊም እንደሆንኩ እኮ ችግሬ ቁርአን ላይ ነብዩን አላገኘሁም። ያው እዚህ ጋር መጽሐፍ ቅዱስ ላይ ነብዩን አላገኘሁም። ያው እዚህ ጋር የተደበቀ እውነት አለላችሁ። እሺ ቁርአን ምንድን ነው? ያው የቁርአን ዳራ፣ ስለ ቁርአን ማወቅ የፈለገ ካለ ቁርአን እኮ ይጋጫል። ያው ቁርአን አይጋጭም። መልስ ይሄ ሁላ ጀማ ቢላህ አለይኩም የኡስታዝ ነው። አይ እኔ አማርኛ አልችልም ኦሮምኛ ነው የምችለው። ያው የኦሮምኛ መጽሐፍ ኦሮምኛ ለምችሉ። እሺ አይ እኔ እንትን ነኝ፣ ይሄ እኔ ስልጤ ነው የምችለው። ያው የስልጤኛ መጽሐፍ ስልጤኛ ላላችሁ አስባችሁታል? ቢላህ አለይኩም አስባችሁታል? እሺ ደግሞ አልጨረስኩም። አሁንም ኢየሱስ ሞቷል እኮ፣ ኢየሱስ ሞተ። አሁንም ያው አዲሱ መጽሐፍ መልስ ኢየሱስ ሞተ ይባል ያው እዚህ ጋር አልሞተም መልስ እዚህ ጋር አስባችሁታል? ቢላህ አለይኩም ይታያችሁ። ቢላህ አለይኩም ይሄ በእንትን ብቻ አሁን የጠቀስኩላችሁ በጽሁፍ ብቻ በመጽሐፍ ደረጃ ብቻ ነው። ከመጽሐፉ ውጪ ደግሞ እያንዳንዱ ርዕስ ላሳያችሁ። አሁን የኡስታዝ ምን ያዘጋጀው የሰጠኝ እንትን ነው። ይሄ ይታያችኋል። እዚህ ጋር እያንዳንዱ ተመልከቱ። እዚህ ጋር ሚካኤል ምንድን ነው? እዚህ ጋር አልፋና ኦሜጋ ምንድን ነው? አልፋና ኦሜጋ፣ ሪያ የጀነት ኸምር ምንድን ነው? አሚር ምንድን ነው? ይሄ ይታያችኋል። እዚህ ጋር በሙሉ ይሄ በሙሉ ኡስታዝ የጻፋቸውን ጽሁፎች ናቸው። ይሄ በሙሉ አሁን የማሳያችሁ እዚህ ድረስ አሁን እኔ ከ400 በላይ ከ500 በላይ አለኝ እዚህ ጋር እያንዳንዱ ጽሁፍ ኡስታዝ ጽፎ ያዘጋጀው ነው። ወሰን አትለፉ፣ አራጋጩ፣ አምላክ ማን ነው? አደምና ዝርዮቹ፣ ቲቶ የሙስሊሞች መጀመሪያ አስባችሁታል? ቢላህ አለይኩም እና ምን ያክል ኡስታዛችን ለእስልምና ምን ያክል ቦታ እንደዋለ በዛው እንድታውቁ ፈልጌ ነው። ቀጥሉ።
በትክክል ያው ኢምራን ያነሳውን ሰምታችኋል። ያው ምንም እንዳያልፋችሁ ሙስሊሞች ሁላችሁም፣ ክርስቲያኖች ምንም እንዳያልፋችሁ። ግን ክርስቲያኖች እኔ እንትን እያልኳቸው ያለ ነው ምንድነው፣ ይህ መጽሐፍ እያስመረቅ ነው። ግን ለእናንተ አስፈላጊነቱ እናንተ የጀርባ አጥንት የምትሉት እምነታችሁ ላይ እንግዲህ የሆነ የተቃውሞ መጽሐፍ አለ። እንግዲህ እስቲ አየት ብታደርጉት ምን ይመስላችኋል ነው። ምክንያቱም ይሄ ጉዳይ ላይ እዚህ ላይ እርግጠኛ ሆናችሁ እንግዲህ የኢየሱስ መሞት ነው እንግዲህ ለእናንተ እርግጠኛ ሃይማኖት ክርስትና ትክክል ነው ብላችሁ የምታምኑበት ትልቁ መጀመሪያ መሰረታችሁ ሁሉም specially ፔሊን Christianity እንዳለ ከዛ ስለተመዘዛችሁ እንዳለ ሁሉም በዚህ ነው የሚስማሙት። ይሄ ነገር የለም ማለት ክርስትና የለም ማለት ነው። እዚህ ክርስትና የለም የሚል መጽሐፍ ነው ባጭሩ ሲብራራ ክርስትና የለም የሚል መጽሐፍ ነው። እዚህ ክርስትና የለም እየተባለችው አንብባችሁት ምናልባት እስቲ አይ እዚህ ጋር እዚህ ጋር የምትሉት ነገር ካለ ሀሳብ መስጠት ትችላላችሁ። ግን ይህ መጽሐፍ ሳታነቡ እንዳትሞቱ ባጭሩ። ይሄ መጽሐፍ አንብቡ፣ ጠቅለል ያለ ነገር ስላለው ሁሉንም የያዘ ማለት ነው። እና ኡስታዝ ሰፋ አድርጎ ዳስሶታል። ምናልባትም ኡስታዝ እኛ ሁላችንም መጽሐፉን አይተን ነው ሀሳብ እየሰጠን ያለ ነው። ግን ኡስታዝ ደግሞ ያጠናቸውን የጥናቱን ነው እያሰፈረልን ያለው፣ አጠቃላይ ያጠናውንና ጠቅልል አድርጎ ነው እያሰፈረልን። እና ሲያሰፍርልን እንግዲህ ብዙ ነገሮችን አስበዋል። ያካተታቸው ነገሮች አሉ። ሲጽፍ አጠቃላይ ሂደቱን ምን ይመስላል እና ደግሞ እንዴት አየኸው? ምን ትጠብቃለህ? እነዚህን እስቲ ኡስታዝ ሀሳብ እንዲሰጠን እንፈልጋለን ስለ መጽሐፉ አጠቃላይ ሁኔታ።
Okay። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ሙስሊሙን ሙስሊማት እንዲሁም ይህን መርሃ ግብር የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም እያለው ኢንሻአላህ ቢስሚላህ። ያው comparative religion እንደምታውቁት እንዲህ ቀላል ነገር አይደለም፣ አልጋ ባልጋ አይደለም። መጽሐፍ እንደዚህ መጽሐፍ ከመጀመሪያ በፊት መጀመሪያ በ article ነበር መጽፈው የነበረው ቴሌግራም ላይ ማለት ነው። I think እስካሁን ድረስ ያዘጋጀነው በቴሌግራም ውስጥ ያለው 2800 article ኦች አሉ። ከዛ ውስጥ አሁን በቴሌግራም ላይ እየተለቀቁ ያሉት I think አዎ 400 ደርሰዋል። እየለቀኩላቸው መቶ መቶ እያረኩኝ እየለቀኩኝ ነው ያለሁት ማለት ነው። እና 2800 article ኦች አሉ አጠቃላይ እስከዛሬ ድረስ የተጻፉት ማለት ነው። የተጀመሩት የዛሬ 6 ዓመት ወይ 7 ዓመት ሊሞላቸው ነው ማለት ነው። እነዚህ article ኦች ማለት ነው በየአርዕስቱ አድርጌ አውጥቼላቸዋለሁ። እሱን ነበረ ፕላን የነበረው። በኋላ ላይ ግን መጽሐፍ ለምን አልጽፍም የሚለውን የመጀመሪያ መጽሐፍ የጻፍኩት የቁርአን ዳራ የሚለው መጽሐፍ ነው። ሁለተኛው መጽሐፍ የቁርአን ዳራ ብዙ ጊዜ ቁርአን እንዴት ወረደ፣ እንዴት ተሰበሰበ፣ ማን የጻፈው፣ ጸሐፊዎቹ ሰሃባዎቹ እነማን ናቸው የሚለውንና ትንሽም ስለ ቂራቶችም በተወሰነ መልኩ ለማስቀመጥ ሞክሬያለሁ። ሁለተኛው መጽሐፍ ቁርአን አይጋጭም የሚለው መጽሐፍ ነው። ከ Answering Islam ላይ ክርስቲያኖች ቁርአን ይጋጫል ብለው 60 ጥያቄዎችን አቀረቡ። በእንግሊዝኛ ነው የቀረበው። ያው ያንን ጥያቄውን እንትን አለንና ከሼህ መሐመድ አህመዲን ጋር አብረን በመሆን ቁርአን አይጋጭም የሚለውን ሁለተኛው መጽሐፌን ጽፌያለሁ ማለት ነው። ሶስተኛው መጽሐፍ ያው የስላሴ እሳቤ የሚለው መጽሐፍ ነው። በስላሴ ዙሪያ ላይ ስላሴ እውን biblical ነው ወይ፣ Trinity የሚለው ቃል ብቻ ሳይሆን ቃሉ የወከለው ሀሳብ Bible ላይ አለ ወይስ የለም በሚለው ላይ ሶስተኛ መጽሐፌ ነው ማለት ነው። አራተኛው ደግሞ ምንድን ነው? የኢየሱስ ምንነትና ማንነት። አብዱ ልኬልሃለሁ፣ አንተ ጋር የለም መሰለኝ። የኢየሱስ ክርስቶስ ምንነትና ማንነት፣ ኢየሱስ ምንድን ነውና ማን ነው፣ ምንነቱ ontologically ምንድን ነው፣ metaphysically ደግሞ ማንነቱ ምንድን ነው የሚለውን በቁርአንና በ Bible ያለውን common ground እና common pool የሆኑ ነገሮችን እያየን ነበረ። አይ አንተ እኮ የምታወራው ነገር ነብይ ነው፣ መልእክተኛ ነው፣ ረሱል ነው ምናምን የምትለው፣ መሲህ ነው፣ የተቀባ ነው የምትለው ልክ ነህ። ግን ተጨማሪ ነገር አለው። ኢየሱስ ምን አለው? ፍጹም አምላክ ነው የሚል ትምህርት ነው። የባህሪ አምላክ ነው የሚል ነው። ከዛ በኋላ ምን የሚለው መጽሐፍ ጻፍኩኝ። እውን ኢየሱስ የባህሪ አምላክ ነውን ብዬ ለኢየሱስ አምላክነት ድምዳሜ ላይ ያደርሱናል ብለው የሚያስቧቸውን ወደ 20 ጥቅሶች አካባቢ ላይ ለማየት ሞክረናል። በጌትነት ዙሪያ ላይም እንደገና ደግሞ በመለኮት ዙሪያ ላይም pre-existence ላይ ቅድመ ህልውና የሚባለው ወይም pre-human state ቅድመ ተሰግዎት የሚባለውን ትምህርት ለመዳሰስ ሞክረናል ማለት ነው እንግዲህ ማለት ነው። ከዛ በኋላ ነው የፈጣሪ አንድ ነው የሚል መጽሐፍ አንድ መጽሐፍም ጽፌያለሁ። ያንን የጻፍኩትን መጽሐፍ ግን በስልጥኛ እነ ኢብኑ ሪሻድ ናቸው የተረጎሙት። ካሊቀል አድን ቢቶ ነው ምናምን ይላል። የስልጥኛ ቋንቋ ነው። የስልጥኛ ተናጋሪ አይደለሁም፣ ግን ለስልጤ ማህበረሰብ ያበረከትነው መጽሐፍ ነው መጽሐፍ ማለት ነው። መጽሐፉ የኔ ነው፣ ትርጉሙ እነሱ ናቸው ወደ ስልጥኛ የተረጎሙት ማለት ነው። ሌላው የተደበቀ እውነት የሚለው መጽሐፌ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት በተውራትና በኢንጂል ተነግሮ የተደበቀ እውነት አለ፣ አይሁዶችና ክርስቲያኖች የደበቁት ነገር አለ በሚለው ላይ ከዚህ በፊት የጻፍኩት መጽሐፍ ነው። ከዛ በኋላ በኡስታዝ ጀማል አማካኝነት ይህንን ወደ ኦሮምኛ ለማስተርጎም ሞክረናል። አስተርጉመን ያው አሁን ገበያ ላይ የለም እሱ መጽሐፍ። የመጨረሻው መጽሐፌ አልገደሉትም አልሰቀሉትም የሚል ስለ ኢሳ ኢብኑ መርየም ዓለይሂ ሰላም አልተሰቀለም አልተገደለም የሚለው ታሪካዊ ዳራና ታሪካዊ ፍሰት አለው የሚል ነው። ዘጠነኛው መጽሐፌ ነው በነገራችን ላይ፣ ምናልባት ከሌሎቹ ጋር ሲቆጠር ማለት ነው፣ ከኦሮምኛው ጋር ከስልጥኛው ጋር ሲቆጠር ዘጠነኛው መጽሐፍ ይሆናል ማለት ነው። ስለ መጽሐፉ አንዳንድ ነገር ልንገራችሁ። አልገደሉትም አልሰቀሉትም የሚለው ማለት ነው። አልሰቀሉትም አልገደሉትም የሚለው መጽሐፌ ልጽፍበት የቻልኩበት ምክንያት በጣም ረጅም ጊዜ ጥናት አድርጌበታለሁ በዚህ ዙሪያ ላይ፣ ቢያንስ 3 ዓመት 4 ዓመት ይሆነዋል። ነገር ግን ምንድነው የምፈልገው point ምንድነው፣ ከአንድ side ብቻ ሳይሆን ከዚህኛውም side የሆነ ታሪካዊ ዳራ አለ ወይ፣ ታሪካዊ ፍሰት አለ ወይ? ብዙዎች liberal scholar ኦች የሚናገሩት ነገር ብቻ ሳይሆን conservative scholar ኦች ወይም ሀራውያን የሚባሉ ሳይሆን ወጋውያን የሚባሉ ምሁራኖችም በዚህ ዙሪያ ላይ ያሉት ምንድን ነው የሚለው ነው። እሱ ነው የፈጀብኝ ብዙ ጊዜ ማለት ነው። እና መጽሐፉ እንደምትመለከቱት አልገደሉትም አልሰቀሉትም የሚል አለው። ከፊት ለፊት በእንተ ስቅለት ይላል። በእንተ ስቅለት ማለት በእንተ ማለት በእንት ማለት ስለ ማለት ነው፣ about ማለት ነው። ስለ ስቅለት የሚያወራ ነገር ነው። ከዛ በኋላ መጽሐፉ ስትመለከቱት ማውጫ አለው። ማውጫው ላይም እንደምትመለከቱት መቅደም አለው፣ መግቢያ አለው። ምዕራፍ 1 ላይ ስለ ሐዋርያቶች ይናገራል። ከዛ ንዑስ እንትን አርዕስ አለው። 12ቱ ሐዋርያት እነማን ናቸው? ከዛ ቢጽ ሐሳዊ ጳውሎስ፣ ጳውሎስ ደግሞ 12 ውስጥ አይደለም። የኤክሌሲያ ወይም ደግሞ በተለምዶ ቤተክርስቲያን የምንላት ወይም congregation ጉባኤው፣ የጉባኤው መሰረቶች 12 ናቸው። ግን 13ኛ መሰረት ከየት መጣ ነው ጥያቄው። ስለ ጳውሎስ ሙሉ መረጃ፣ ጳውሎስ ምንድን ነው፣ ከምንድን ነው የመጣው የሚለውን ሙሉ መረጃውን ለማቅረብ ሞክሬያለሁ። I think ማለት ነው። ከዛ በኋላ ግን እዛው ላይ ሳስቀምጥ ቢጽ ሐሳዊ ነው ብዬ ነው የማስቀምጠው። ቢጽ ሐሳዊ ማለት ምንድን ነው? ሐሳዊ ማለት ሐሰተኛ ማለት ነው። ቢጽ ማለት ነው ወዳጅ ማለት ነው። የሐሰት ወዳጅ ነው የሚለው እንጂ ሐዋርያው ጳውሎስ የሚለውን term አልጠቀምበትም። እዚህ ነገር ላይ ጳውሎስ ሐዋርያ ነበረ የሚል ማስረጃ ያለው ሰው ካለ፣ ማለትም ከ12 ሐዋርያት የተገኘ document ካለ ማቅረብ ይችላል ማለት ነው። መጽሐፉ ላይ መልስ እንዲሰጠኝ እፈልጋለሁ። ከዛ ምዕራፍ 2 ላይ ስለ ናዝራውያን አወራለሁ። ናዝራውያንን ብዙ ሰዎች አያውቃቸውም። ናዝራዊ በሚል ኢየሱስ ራሱ ናዝራዊ ነው። የናዝሬቱ ኢየሱስ ይባላል። በሱ አማካይ በደንብ ማስረጃውን ከቁርአን ብቻ አይደለም ነሳራ የሚለውን ቃል ያለው ራሱ የታሪክ ማስረጃዎች አሉን። ራሱ ናዝራውያን ይባሉ እንደነበረ ማለት ነው። የእነሱ mystical approach ያላቸው ኢቦናውያን የሚባሉ አሉ። ናዝራውያንና ኢቦናውያን የሚባሉት በስቅለት ዙሪያ አያምኑ፣ ኢየሱስ ተሰቀለ ብለው አያምኑ። ኢየሱስ ሳይሰቀል ወደ ሰማይ አድርጓል የሚል እምነት አላቸው የሚል ነው። ከዛ በኋላ ምዕራፍ 3 ስቅለትን በሚል አለ፣ አልሰቀሉትም የሚል አለ። አለመሰቀሉን የሚያሳይ ማስረጃዎችን የተለያዩ document ኦችን ለማምጣት ሞክሬያለሁ። አልሰቀሉትም ብዬ ያስቀመጥኳቸው ነገሮች የተለያዩ፣ ለምሳሌ Ebionite የሚጠቀሙበት ወንጌል የነበረው ግብፅ ውስጥ ያለው ቅሪት፣ ማቲያስ የሚባለው የነበረው፣ ማቲያስ የሚባለው ወንጌል ላይ የነበረውን የእሱ ተማሪ የነበረው ባስዲዲስ ያስቀመጠውን፣ ሌሎችም ሌሎችም እንደዚህ ከአራት ወንጌሎች ውስጥ ፍንጭ የሚሰጡ ነገሮች ከአይሁዲያኖች እንትን background ተነስቼ እነሱ ይመጣል የሚሉት መሲህ ሊገሉ ሲፈልጉ የሚድን ነው ወይስ በሰዎች እጅ የሚሰቀል ነው የሚል ነው ያስቀመጥኩት ማለት ነው። ከዛ በኋላ ምንድን ነው ስቅለታዊ ቀሰታ ይላል እዛው ላይ። ለስቅለት ያገለግሉናል ብሎ የሚያስቧቸው ጥቅሶች ትንቢተ ኢሳያስ ምዕራፍ 53 አለ። ስለማን ነው የሚያወራው? እውን ስለ ኢየሱስ ነው የሚያወራው ወይስ ስለ እስራኤል ሕዝብ ነው የሚያወራው የሚለውን በደንብ አድርጌ ታሪካዊ ዳራውና ታሪካዊ ፍሰቱን በማስቀመጥ እናገራለሁ። ምዕራፍ 9 ቁጥር ጀምሮ መሲህ ተብሎ የተቀመጠው ቃል ማንን ነው የሚያመለክተው? ከ66 7 በኋላ መሲህ ይገደላል የሚለው ስለማን ነው የሚያወራው? እውነት ስለ ናዝሬቱ ኢየሱስ ነው መሲህ የሚባለው? መሲህ ሲባል ሁልጊዜ ኢየሱስ ነው የሚታሰበው? ሁለት መሲሆች አሉ እዛ ጋር። የመጀመሪያው ቂሮስ ነው። ሁለተኛው ነገር ደግሞ ካህኑ ነው፣ ሊቀ ካህኑ ነው የተገደለው። ያንን በደንብ በታሪክ ደረጃ የተቀመጡ ነገሮች ስላሉ ለኢየሱስ አይሆንም። ለኢየሱስ ብሎም የዳንኤል 9:24 ላይ የጠቀሰም ያጣቀሰም የአዲስ ኪዳን evidence ምንም አይነት ነገር የለም። ከዛ በኋላ ምንድነው ምዕራፍ 4 ላይ ቁርባን የሚል አለ። ቁርባን በሚባለው ላይ ቁርባን ምን ማለት ነው? አማሃ ማለት ነው፣ ያቀረበ ማቅረብ ማለት ነው። የቁርባንን ትርጉም ቁርአን ላይ ቁርባን ምን እንደሚል፣ ከዛ በኋላ መስዋዕት የሚባሉ ነገሮች ምንድን ነው? መስዋዕት ብሉይ ኪዳን ላይ የነበሩ መስዋዕቶች ምንድን ናቸው? በግ፣ ፍየል ምናምን እንትን ይሰው ነበር። እውነት ከኢየሱስ ክርስቶስ ጋር የተገናኙ ናቸው? ይሄ መስዋዕት የሚባለው point ምንድን ነው በቁርአንስ ብዬ ከቁርአን ጀምሬ Bible ላይ ብሉይ ኪዳን ላይ ነቢያቶች የሚያቀርቡት መስዋዕት፣ አዲስ ኪዳን ላይ ያለው መስዋዕት፣ ጳውሎስ መስዋዕት የሚለውን ከኢየሱስ ክርስቶስ ጋር ያያያዘበትን ነገር፣ ከዛ በኋላ ደግሞ በንዑስ አርዕስት ደግሞ ቤዛ፣ ቤዛ ማለት ምን ማለት ነው? ኢየሱስ ቤዛ ሲል ምን ማለት ነው? ሙሴ ቤዛ ነው ሲባል ምን ማለት ነው? የቤዛ ትርጉሙ ቤዛዎት ማለት ምን ማለት ነው? እነሱ እንደሚያስቡት በአዳም ገፈትና አበሳ የመጣ ነገር ነው የሚለው ነገር በደንብ የምናይበትና ሱረቱ ማኢዳ ምዕራፍ 5 ላይ ያለውን ስለ ማዕድ የሚያወራውን፣ ፋሲካ ላይ ስለነበረው፣ ስለ በዓል፣ ስለ ኢድ ላይ የነበረውን፣ ከሰማይ የወረድኩ እንጀራ እኔ ነኝ ብሎ የሚናገረውን፣ እነሱ ሱረቱ ማኢዳ ላይ ግን አላህ እንዳወረደላቸው ማዕድን እንዳወረደላቸው ያ ነገር እንደተበረዘ የሚያሳይ ማስረጃዎችን እሰጣለሁ ማለት ነው። ምዕራፍ 5 ላይ ስለ ኤክሌሲያ ያወራለሁ። ኤክሌሲያ ማለት ጉባኤ ነው። ከብሉይ ኪዳን የነበረውን ኤክሌሲያ infallible አይደለም፣ የማይሳሳት ቤተክርስቲያን የማትሳሳት አካል ናት ይላሉ። ግን ተሳሳች አካል ናት ነው ብዬ የምለው። እስከምን ድረስ ነው የሚሰራው ራሱ ኤክሌሲያ የሚባለው ነገር? ጉባኤው እስከ ምንድን ነው? Infallible ነው ወይ እንደሚባለው? በ universal ደረጃ የነበረው ራሱ ኤክሌሲያ ጉባኤውም congregation ኑ infallible ነው ወይ? በታሪክ አንጻር የኒቅያ ጉባኤ፣ የቆስጠንጥንያ ጉባኤ፣ የኤፌሶን ጉባኤ፣ የኬልቄዶን ጉባኤ፣ እነዚህ አራቱን በተለይ ሁሉም የሚስማሙበት ተብሎ የሚባለውና አንዱ የ Oriental ወይም የጽባውያን ኦርቶዶክስ የማይስማሙበትን ጨምሮ ማለት ነው። አራቱን አቀርባለሁ። Infallible body ነው ወይ ራሱ? Apostolic faith ሐዋርያዊ እምነት፣ apostolic teaching ሐዋርያዊ ትምህርት፣ apostolic succession ሐዋርያዊ መተካካት፣ apostolic tradition ሐዋርያዊ ትውፊት የሚባሉ ነገሮች ምንድን ናቸው? ከአይሁዶች ነው የምጀምረው። አይሁዶች እንዴት ናቸው? መንበር የሚባለው ነገር የጴጥሮስ መንበር ምንድን ነው? የአሌክሳንድሪያ መንበር ምንድን ነው? የአንጾኪያ መንበር ምንድን ነው? የኤፌሶን መንበር ምንድን ነው የሚባሉ አምስት መንበሮችን መጀመሪያ ሶስት ነበሩ። ከሶስት ላይ አራት ሆኑ። ከአራት በኋላ አምስት ሆኑ። ለምን ሆኑ? Infallible ናቸው ወይ? ለምንድን ነው አሁን ሰዓት ኩላዊት የሆነ ጉባኤ አለች ወይ? ይቺ ካቶሊኮስ የምትባል ጉባኤ አለች ወይ? እሷ ላይ መዳሰስ አለው። ማናት ያቺ ካለች? እኔ የለም ብዬ claim አድርጋለሁ። ካለችም ካቶሊክ ናት የምትሆነው። ካቶሊክ ደግሞ በጣም ብዙ ችግሮች እንዳሉባት በ Bible ታላቂቱ ባቢሎን ተብላ ራእይ ላይ የተቀመጠች ሴት እንደሆነች እናገራለሁ። ማጠቃለያው ላይ ያለው የማጠቃልለው በኢየሱስ ዳግም እንደሚመጣ ወይም ደግሞ ኢሳ ኢብኑ መርየም ዓለይሂ ሰላም እንደሚመጣ፣ ሲመጣ ያው መሲህ ነው። እንደ መሲህነቱ ሁለት ተልእኮች አሉት። አንደኛው ነብይነት ነው፣ አንደኛው ንጉስነት ነው ብዬ ነው ያስቀመጥኩት። በነብይነቱ ተልእኮን ጨርሷል።
ኢንጂል የሚባል ወርዶለት ተልእኮን ጨርሷል። የሚቀረው በንጉስነት መፍረድ ነው። ሸሪያውን በጠበቀ መልኩ ልክ ሱለይማን ዳውድ እንደሚፈርዱት ይፈርዳል። እና ቁርአንና ሐዲስን ምርኩዝ አድርጎ፣ መሰረት አድርጎ፣ የራሱ ሸሪያ ሳይኖረው በቁርአንና በሐዲስ ሸሪያ በምድር ላይ ለ40 ዓመት እንደሚቆይና ሸሪያውን እንትን እንደሚል፣ መጨረሻ ላይ እንደሚሞት የሚያሳዩ ማስረጃዎችን እዛ ላይ ያቀርባለሁ። በኋላ ላይ ያው መጨረሻ ላይ ዋቢ መጽሐፍቶችን እጠቅሳለሁ ማለት ነው። ለእነዚህ የሚጠቅሙኝ የ church fathers መጽሐፍቶችን በአብዛኛውን ለመጥቀስ ሞክሬያለሁ ማለት ነው። Church fathers ያቀረቡትን መጽሐፍቶች አቅርቤያለሁ። ዋቢ መጽሐፍት bibliography በሚል የጀስቲን ማርቲርስ መጽሐፍን፣ የአግናጢየስ የሚባለውን፣ ኢራኒየስ፣ ኦሪገን፣ አውሳቢዮስ፣ እንደገና ደግሞ ቱርቱሊያ፣ እንደገና ደግሞ ሂፖሊተስ የሚባለውን፣ እነ ጄሮም የተለያየ commentary ዎች ያሏቸው ማለት ነው። እንደገና ደግሞ አውግስቲን መጽሐፍ ያቀረበውን የእሱን መጽሐፎች ዋቢ አድርጌ ከእነሱ ነው አብዛኛው የተጠቀምኩት። ከዛ በኋላ ደግሞ የእንትና መጽሐፍ የማን ነው አምብሮስ፣ የሚለነው አምብሮስን መጽሐፍ፣ ሌሎችም ሌሎችም መጽሐፍቶች early church fathers የነበሩትን apostolic fathers የሚባሉት ጀምሮ እስከነ አትናቴዎስንም፣ የማነው የቂሳሪያ አውሳቢዮስንም እንደዚህ ማለት ምንጮቹ ታሪኮቹ አሉ። እንደዚህ አይነት ነገሮች ማለት line አለ ነው የምለው። መናፍቅ ይበሏቸውም እንጂ የሆነ line አለ የመጣ ረሱል ሰለላሁ ዐለይሂ ወሰለም ድረስ የደረሰ line አለ። ያንን ማሳየት ነው። ከዛ በኋላ ያው የአርትዖት አስተያየት የሚባለው ነገር አለ። መጽሐፉን አንብቡትና ኢንሻላ ትጠቀሙበታላችሁ ብዬ አምናለሁ። ወደፊት በስፋት አድርገን ስርጭቱ ያው ታውቃላችሁ፣ መጽሐፉ በአሁኑ በጣም ብዙ ሰው ስለፈለገው ቶሎ ቶሎ ማሳተም፣ በየሳምንቱ ነው የሚታተመው መጽሐፍት ቤት። ስለዚህ ለክርስቲያኖችም እንዲደርስ እናደርጋለን። ይሄ መጽሐፍ ሁሉም ሰው እንዲደርሰው ምኞቴ ነው። ከሀገር ውጭ ያሉ ሰዎችም የሚደርስባቸው እንዴት መድረስ አለበት የሚለውን ነገር እያመቻቸን ያለ ነው። ኢትዮጵያ ውስጥም በየክፍለ ሀገሩ እንዴት መሰራጨት አለበት የሚለውን ነገር adjust እያደረግን ያለ ነው። ከዛ በኋላ ክርስቲያኖችም I think ይደርሳቸዋል። ጥያቄ አይሆንም፣ የመጽሐፉ እንትን አይሆንም። ራሱ አቅም የለኝም ምናምን የሚል ነገር excuse የለውም ለክርስቲያኖች። ከፈለጋችሁ ስትፈልጉ በነፃ ማግኘት የምትችሉበትን facilitate ማድረግ አለብን ብለን እናስባለን። ሙስሊሞችም ጭምር ማለት ነው። አቅማቸው የቻሉ ሰዎች ደግሞ ራሳቸው ይገዛሉ ማለት ነው። እንግዲህ ስለ መጽሐፉ ከብዙ በጥቂቱ ይህን ይመስላል። እንድታነቡት አበረታታለሁ ማለት ነው። እኔ ከነገርኳችሁ ብዙውን ምናልባት የማንበብ እንትናችሁ ፍላጎታችሁ ሊቀንስ ይችላል። ይህን ይመስላል።
ጀዛከላህ ኡስታዝ። ያው ሰፋ ያለ እንትን ነው፣ ዳሰሳ ነው። ግን የሆነ ጥያቄ ነበረኝ ኡስታዝ። ምናልባት ለክርስቲያኖች ማለትም ከ Islamic perspective ለእኛ ለስቅለት ያለንን ቦታ ምናልባት ለማያውቁ ሰዎች፣ ማለትም እንዴ ይሄ ነገር ጥያቄ ነው እንዴ ለሚሉ ሰዎች ምን advice አለ የምትለው ነገር? ማለትም ምንም clue ሳይኖራቸው ዛሬ ገና ለሚሰሙ ሰዎች፣ እንዴ ስቅለት የሚቃወም ሰው አለ እንዴ ለሚሉ አካላት ማለትም እንደ intro ምን ትላቸዋለህ?
አዎ፣ ሙስሊሞች እኛ ቁርአን ላይ እንደተቀመጠው የአላህ ቃልን የአላህ ንግግርን ነው እኛ የምንቀበለው። አላህ በቁርአን ውስጥ የነገረን ነገር ነው። ማን ይናገር የነበረ ማን ያርዳ የቀበረ ይላል የሀገሬ ሰው። ማለትም ታሪኩን ታሪክ ጸሐፊዎች ናቸው የነገሩን፣ በቦታው አልነበሩም። ታሪኩን እንዳልኳቸው ብዙ process ሄደዋል። ራሱ የአራት ወንጌሎች የመጡበትን ሌሎችም ሌሎችም ነገሮች አሉ እና አወዛጋቢ ነገር ነው። ጥርጣሬን ከመከተል እንጂ ሌላ ነገር የላቸውም። በእርግጥም አልገደሉትም ነው የሚለው። ስለዚህ የዓለማቱ ጌታ ሁሉን ነገር አዋቂ የሆነው እሱን ነው ብለው ነው ሙስሊሞች አሁን የሚሉት የነበረው። ከዛ ግን አላህ ታዲያ እንደዛ 600 ዓመት ሙሉ አቆይቶ ሁሉም ሰው ተሰቅሏል ብሎ የሚያምነውን አዲስ ነገር እንዴት ይዞ ይመጣል የሚል ነበር የነበራቸው በፊት። አይ እንደዛ አይደለም ነገሩ ወዲህ ነው። ኢየሱስ ካረገ በኋላም ኢየሱስ አልተሰቀለም አልተገደለም የሚሉ አማኞች ነበሩ ብለን እየሞገትን ያለ ነው። እነማን ናቸው ሲባል ደግሞ እከሌ እከሌ ናቸው ተብሎ አይ መናፍቃን ናቸው እነሱ አሉ። አይ ችግር የለውም መናፍቃን ናቸው በሉ ችግር የለውም። እሱ አይደለም ነጥቡ። ግን አሉ እንደዛ ብሎ የሚያምኑ አሉ። እንደዛ የሚሉ ኢየሱስ ሳይሰቀል ወደ ሰማይ አድርጓል የሚሉ ወንጌላቶች አሉ። ከአራት ወንጌል ውጭ ማለት አራት ወንጌል የተመረጡበት ምክንያት ራሱ ኢየሱስ ተሰቅሏል፣ ተገድሏል፣ በሶስተኛው ቀን ተነስቷል ብለው ስላተቱ ነው። የማያትቱ ግን እንዳይካተቱ ተደርገዋል። Canonized እንዳይደረጉ ተደርገዋል። እንደምትመለከቱት canon ወይም ቀኖና የተቀነነው በ local ደረጃ ነው፣ በአካባቢ ደረጃ ነው፣ በአጥቢያ ደረጃ ነው። አራቴ ነው የተደረገው። የመጀመሪያ በአጥቢያ የመጀመሪያው የነበረው የሎዶቅያ ጉባኤ ነው በ363 ድህረ ልደት የመጀመሪያው ማለት ነው። ሁለተኛው ጉባኤ ደግሞ የሮም ጉባኤ የሚባለው በ382 ላይ የነበረው ነው። ሶስተኛ የሂፖ ጉባኤ ወይም አልጄሪያ ውስጥ የነበረው ጉባኤ በ393 ላይ የነበረው ነው። አራተኛውና የመጨረሻው በካርቴጅ ወይም ደግሞ ቱኒዚያ የነበረው የ397 ላይ የነበረው የካርቴጅ ጉባኤ የሚባለው ነው። የመጀመሪያ እንደምትመለከቱት ሎዶቅያ የሚባለው ቱርክ ነው። ሮም ጣሊያን ነው። ሂፖ የሚባለው ደግሞ አልጄሪያ ነው። አራተኛውና የመጨረሻው ደግሞ የካርቴጅ ጉባኤ የሚባለው በ397 የነበረው እንትን ነው። እነዚህ ናቸው የተካሄዱት። እነዚህ ውስጥ እነዚህ መጽሐፎች እንዳይካተቱ ያደረገችው ቤተክርስቲያን አይደለችም። እንደው ቤተክርስቲያን እነሱ የሚሉት በዓለም አቀፍ ደረጃ ከሆነ በ universal ደረጃ ቀኖና የተቀነነበት ጉባኤ የለም። ራሱ ምናልባት ካቶሊክ ናት ያደረገችው፣ የትሬንች ነው ምናምን የሚባል ጉባኤ ያላት 15ኛው 16ኛው ክፍለ ዘመን ላይ ነው። እሱም ካቶሊክ ናት ያደረገችው። በቀኖና 73 ነው መጽሐፍቴ ብላ የወሰነችው በጉባኤ በዓለም አቀፍ ደረጃ እሷ ብቻ ናት። በተረፈ ከዛ በፊት የነበረው ቀኖናዎች በአጠቃላይ የሚቀነኑት በ local ደረጃ ነው። Local church ደግሞ ቀኖናን እንጂ መቀነን የምትችለው፣ ቀኖና ማለት ዶግማ ያሉ ነገሮችን በዶግማ ደረጃ የተቀመጠ ነገር አይደለም። ቀኖና መርጣ ሌሎቹን ያልተቀበለችበት ምክንያት ግልጽ ነው። ራሱ የሉቃስ ወንጌል ምዕራፍ ቱርቱሊያ ማነው ኦሪገን በ commentary ው ላይ ሲናገር ቤተክርስቲያን ናት የመረጠችው አራቱን፣ እነዚህ አራት ወንጌሎች ካሉት ወንጌል የተመረጡ ናቸው። እኔ እንዳነበብኩት የቶማስ ወንጌል፣ የጴጥሮስ ወንጌል፣ የማቲያስ ወንጌል ቢባሉ ብዙ አሉ። እነዛ የተጻፉት አለ ሉቃስ ብዙዎች በየተራው ታሪክን ሲያዘጋጁ ብሎ ያላቸው እነዚህን ነው ብሎ ነው ያስቀመጠልን። ስለዚህ ሉቃስ ለቴዎፍሎስ ለሚባል ጓደኛው የሉቃስ ወንጌል ብሎ ደብዳቤ ሲጽፍ at the same time ደግሞ ኢየሱስ አልተሰቀለም፣ አልተገደለም፣ ወደ ሰማይ አረገ ብሎ የሚሉ ወንጌሎች ነበሩ። እነዛ ነገሮች heretical እንትኖች ናቸው፣ books ናቸው፣ ወይም ደግሞ ምንፍቅናዊ መጽሐፍ ናቸው። በሏቸውም አትበሏቸውም የኛ ችግር አይደለም። ግን ነበረ ራሱ heretics የሚባል ነበረ ነው የኛ ነጥባችን። ከዛ በኋላ ግን እነዛ መጽሐፍቶች እና እነዛን ተከታዮች የነበሩ መናፍቅ የተባሉት ሰዎች ከነ ጴጥሮስ ጋር ከነ በርናባስ ጋር ግንኙነት ነበራቸው። በጳውሎስ ተቃራኒ ሆነው ማለት ነው። የነማን 12 ሐዋርያት የትኛው ውስጥ ነበሩ? ለምንድን ነው የ12 ሐዋርያት ወንጌል የሌለው በዓለም ላይ በአሁን ሰዓት? የማቴዎስ ወንጌል የሚባለው መጀመሪያ የተጻፈው በዕብራይስጥ ቋንቋ ነው። ናዝራውያንና ኢቦናውያን ጋር ነው የነበረው። ለምን አልተካተተም እሱ? የጴጥሮስ ወንጌል ለምንድን ነው ያልተካተተው? የቶማስ ወንጌል ለምንድን ነው ያልተካተተው? የበርተሎሜዎስ ወንጌል ወይም ደግሞ የናትናኤል ወንጌል ለምንድን ነው ያልተካተተው? የፊልጶስ ወንጌል ለምንድን ነው ያልተካተተው? የስምዖን ወንጌል ለምንድን ነው ያልተካተተው? ስምዖን ያኛው ማለት ነው ዚያሌትስ የሚባለው። ሌሎቹም ሌሎቹም ወንጌሎች ለምንድን ነው ያልተካተቱት? እንደነበሩ ይታወቃል። ዲዳኬ የሚባለው፣ ዲዳኬ ማለት ዲዳኬ የሚባለው ነገር ወይም ዲስቅሊያስ የሚባለው አለ። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የአዲስ ኪዳን 80 አሐዱ ነው የእነሱ መጽሐፍ። ብሉይ ኪዳን 46፣ የአዲስ ኪዳን 35 ነው። ከ35 ውስጥ ጭማሪ ተደርጎ ከ27 ውስጥ ጭማሪ የሆኑ መጽሐፍቶች አሉ። ስምንት ነው ሰባት መጽሐፍቶች አሉ። ከነዛ ውስጥ አንዱ እሱ ነው። ግን authentic አይደለም። አሁንም even 12 ሐዋርያትን ይቀድማል። የ12 ሐዋርያትን ወንጌል ማን ነው? እነዚ አራቱን ወንጌል ይቀድማል ይባላል። የሐዋርያት ወንጌል ተብሎም ይባል ነበር። የት ገባ? ሐዋርያቶቹ 12ቱም ሐዋርያት ሲናገሩ ሲመዘግብ የነበረው ማቲያስ ማን ነው? ፓፒያስ ነበር። ፓፒያስ አምስት መጽሐፍት ነበሩት። የት ገባ? ለምንድን ነው ያልተካተተው? የት ገባ? ማን አጠፋው? እሱ መጽሐፍ መጽሐፌ ላይ ሁሉ ነገር አለ። ኢንሻላ ይህን ይመስላል። አብዱ ትንሽ ጥያቄን ካገኘሁት።
በጣም ሰፋ አድርገህ ነው እንጂ ያብራራው፣ የራሱ ሌላ መጽሐፍ ነው እንትን እና በጣም ተመስጠን እያዳመጠ ነበር። ሰፋ ያለ ነው። ግን እዚህ ላይ አንድ ነገር ብቻ ከማከል ያው በዛ በ Christianity side ኡ ላይ እንትን ካለ እንደዚህ ሰፋ አድርገህ ከዳሰስከው አይቀር ከሙስሊሞች ምን ትጠብቃለህ? መጽሐፍን ካነበቡ በኋላ ምናልባትም ከ faith ኣቸውን Islamic theology ን መጽሐፉ defend ከማድረጉ አንጻር ሙስሊሞች እንዴት ያዩታል? ወይም ደግሞ ምን ትጠብቃለህ? መጽሐፉን አንብበው ምን gain ያደርጋሉ ብለህ እንትን ትላለህ ትጠብቃለህ?
ያው confidence በራስ መተማመን እንዲኖራቸው ማለትም አሁን ከቁርአን ውጭ ማስረጃ አምጡ ምናምን ሲባሉ በፊት የለም ነበር። አይ በቃ እኔ በቁርአን ነው ማምነው፣ ስለዚህ የታሪክ ማስረጃ ኖረም አልኖረም አይመለከተኝም ነበር የሚለው። አሁን ግን እንትን አለ፣ መናፍቃን ናቸው፣ ችግር የለውም ግን ታሪክ ውስጥ ነበረ ይህን ነገር እንትን ይላሉ። ከዛ እነ ጴጥሮስን እንዴት ታዩታላችሁ? እነ ጴጥሮስን፣ እነ በርናባስን፣ እነ ዮሐንስን፣ እነ ያዕቆብን፣ የያዕቆብ ዘንድ የነበሩት ኢቦናውያን የሚባሉት እንዴት ማለት እንዴት ሊኖሩ ቻሉ? መናፍቃን ከሆኑ። ጳውሎስ እኛ የተሰቀለውን ክርስቶስን እንሰብካለን ሲል ለቆሮንቶስ ሰዎች እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ የሚሉ ሰዎች ነበሩ። የጴጥሮስ ነኝ የሚሉ ሰዎች በአጠቃላይ ምን ብለው ያምኑ ነበረ? ጳውሎስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ የኛ ወንጌል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሶስተኛው ቀን ተነሳ የሚል ነው አለ። እኛስ የተሰቀለውን ክርስቶስን እንሰብካለን ሲል አንደኛ ቆሮንቶስ 1:24 ወይ 25 ላይ ያልተሰቀለ ክርስቶስ የሰበኩ ሰዎች ነበሩ ወይ? እኛ ያልሰበክነው ሌላ ኢየሱስ ቢሰበክ ሲል ጳውሎስ እነማን ናቸው? ጳውሎስ ያልሰበከውን ግን ሌላ ኢየሱስ ብሎ ጳውሎስ ያቀረበውን ኢየሱስ የሰበኩ ሰዎች አሉ ወይ በወቅቱ? ገላትያ ምዕራፍ 1 ቁጥር 6 እና 7 ላይ እኛ ከሰበክንላችሁ ወንጌል የሚለይ ወንጌል የተረገመ ይሁን ሲል እነማን ናቸው ከጳውሎስ በተለየ መልኩ የሰበኩት? መጽሐፌ ላይ ያለላችሁ ይዩት። እዛ ላይ ማለት ገላትያ ራሱ የተጻፈው ለማን ነው? Ebionite ለሚባሉ መናፍቃኖች ናቸው ተብሎ ነው ያስቀመጠው ቱርቱሊያ ሲያስቀምጥ በ commentary ው። ይሄ ሁላ አለበት። ኢንሻአላህ መጽሐፉን አንብቡ። ስታነቡ የሆነ ነገር እንደሚጨምርላችሁ አምናለሁ። ክርስቲያኖች ደግሞ ወደፊት ወደ ክርስቲያኖች ደግሞ ስታነቡት የሆነ አይናችሁን የሚገልጥላችሁ ነገር ይኖራል። ጻፉ። እኔ የምለው ምንድነው፣ እኔ ልክ እንደጻፍኩት መልስ ስጡበት። ደስ ነው የሚለኝ ራሱ ማለት በቃ አንብቤ የሆነ ነገር ራሴ ግንዛቤ፣ የሰው ልጅ የቃላት ብቻ ሳይሆን የትርጉም ብቻ ሳይሆን የሀሳብም ራሱ ምንድን ነው ስህተት ካለበት እርማት መሰጠት አለበት ብዬ አምናለሁ። ስለዚህ መጽሐፍ ጻፉና scholar ኦቻችሁ ጋር ውሰዱትና መጽሐፉን፣ ይሄ አንድ መጽሐፍ እኔ እንኳን የተመለሰልኝ የለም። ለእኔ መልስ የተሰጠ አንድ መጽሐፍ የለም በታሪክ ውስጥ እስካሁን ከጻፍኳቸው ማለት ነው፣ መጽሐፍት ውስጥ ማለት ነው። እነ ኦሮምኛውና ስልጥኛውን ቁጭ አድርጉትና እነዚህ አማርኞቹ ላይ ብቻ ማለት ነው። እና መልስ ቢሰጥበት ጥሩ ነው። ዝም ብሎ ዳር ላይ ሆኖ ድንጋይ መወርወር፣ መጽሐፍ በነገራችን ላይ ዳር ላይ ሆኖ ድንጋይ ለመወርወር ቀላልም አይደለም እና ጊዜ ሰታችሁ ብታጠኑት ጥሩ ነው፣ ብታዩት ጥሩ ነው። ኢንሻአላህ አላህ መጽሐፉን ሰበቡል ሂዳያ ያድርገው፣ የሂዳያ ሰበብ አላህ ያድርገው። ይሄን ይመስላል።
ጀዛከላህ ኡስታዝ፣ አላህ ይጠብቅ። እንግዲህ ያው በጣም የሚገርም ነው። በነገራችን ላይ አንደኛው መጽሐፍ ላይ እንትን ሳንል ይሄኛ ያለ በጣም ሰፋ ያለ ዳሰሳ ያለው መጽሐፍ ነው። ይቀጥላል እንዴ ኡስታዝ? Part 2 ወር ይሄ ራሱ ሰፊ ነው።
ምኑ?
ይሄኛው መጽሐፍ ወር
በቂ ነው። 150 ገጽ ነው በነገራችን ላይ ከነ cover ኡ ማለት ነው። 146፣ እናንተ አሁን ስታገኙት 134 ነው የሚለው፣ ግን የ Roman number ኡን አልቆጠራችሁትም። ከ Roman number ኡ ጋር 146 ነው። የ Roman number ነው የሚጀምረው። አይተው ከሆነ መጽሐፉን አይተዋል። ስንት ገጽ ነው ሲባል 134 ይላሉ፣ ግን Roman number ኦች አሉት። ለዛ ነው ትልቅ ነው መጽሐፉ፣ ትንሽ አይደለም። ግን ምንድነው ማስፋት ይቻል ነበረ ብዙ፣ ግን አንባቢም እንዳይሰለች ከሚለው አንጻር ነው ራሱ እንትን ያልኩት እንጂ ሰፋ ያለ ነገር አለው ራሱ ከግብጾች ጋር የተገናኘ ነገር፣ ሌሎችም ሌሎችም document ኦች አሉ። በጣም ላስፋው ካልኩኝ እንትን አይልም ራሱ ማለት ነው። ግን በተቻለኝ አቅም ለመስራት ሞክሬያለሁ። ራሱ ኢየሱስ ዮሐንስ ወንጌል 3 12 ነው 13 አካባቢ 14 አካባቢ እና 15 ላይ ሙሴ በምድረ በዳ እባብን እንደሰቀለ የሚለውንም በደንብ ተንትኜዋለሁ። ራሱ lift up ነው የሚለው ግሪኩም ማለት ነው እንጂ ስለ crucifixion አይደለም የሚያወራው፣ ወደ ላይ ስለማድረግ ነው የሚያወራው። ሙሴ በምድረ በዳ እባብን እንደሰቀለ በ pole ላይ ወደ ላይ እንዳደረገው፣ እንደሰቀለ ማለት crucified ሳይሆን ማንጠልጠል ከፍ ማድረግ እንዳደረገ ሁሉ ምንድን ነው የሰው ልጅም ከፍ ከፍ ይል ዘንድ ይገባዋል አለ። ከዛ ቁጥር 15 ላይ ደግሞ ሌላ ነው የሚያወራው። አማርኛው አብሳስቶ ነው ያስቀመጠው። እንግሊዝኛውን ተመልከቱት ራሱ። ከዛ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ ምንድን በእርሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል ነው የሚለው። እንዳይጠፋ የሚል ነገር ራሱ የለውም ግሪከኛው ላይ ራሱ። በእርሱ የሚያምን እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል የሚል የለም። እሱን ማስተካከል ነው ያስቀመጥኩት። ወደ 17 የእንግሊዝኛ version ኦችን ለማየት ሞክሬያለሁ። እንደዚህ አይነት concept የላቸውም ማለት ነው። በምን መልኩ ነው ያስቀመጡት ማለት ነው። እሱም ራሱ የሚያሳስት ነገር ነው። ሌሎችም ሌሎችም ነገሮች አሉ፣ የታሪካዊ እንትኖች ማለት ነው። የታሪክ ስህተቶችም የተጨመሩ ነገሮች አሉ። እነሱንም ለመዳሰስ ሞክሬያለሁ። የሆነ ግን highlight ምንድን ነው የሆነ አይን የሚገልጥ ነገር ነው ለማድረግ የሞከርኩት። ከዛ በኋላ ደግሞ more ደግሞ እነሱ እያሰፉት እያሰፉት ይሄዳሉ፣ አንባቢያን ማለት ነው። እንዲህም አለ እንዲህ ብለው እንዲያጠኑ ያደርጋቸዋል ማለት ነው። ብዙ መጽሐፍቶችን ነው I think የተጠቀምኩት እዚህ መጽሐፍ ላይ፣ ወደ 41 መጽሐፍቶችን ተጠቅሜያለሁ። እና የረጅም ጊዜ ነው ይሄ፣ ዝም ብሎ spontaneous overnight በአንድ ምሽት የተጠና ነገር ሳይሆን ረጅም ጊዜ የወሰደ ነው። አይታችሁ ከሆነ የበፊቶቹ መጽሐፌ ላይ ስለ ስቅለት ወደፊት እንደምጽፍ ተናግሬያለሁ። ያ ማለት ከመጀመሪያው ጀምሮ concept ኡ ነበረ ለማለት ፈልጌ ነው። ግን ያው ያደክማል፣ እንዲሁ ዝም ብሎ አይደለም። በአንድ ወገን ብቻ ሳይሆን በዚህኛው ወገን የ Pauline side ሳይሆን በ Petrine side ያለውን፣ ማን ነው፣ በ Petrine side ብቻ ሳይሆን በ Pauline side ያለውን ይሄ ተሰቅሏል የሚሉ እንትኖችን ብለው የሚያምኑ ሰዎች እነሱ ጋር ያለው document ለማግኘት ያለኝ እንትን ነው ትንሽ ጊዜ የወሰደብኝ ማለት ነው። I think እስቲ አንብቡትና ያው ሂስ ትሰጡኛላችሁ ማለት ነው። እወዳለሁ ሂስ ወይም critique ከሁለቱም ወገን ብቀበል ደስ ይለኛል። ከሙስሊሞችም ከ cover ኡ ጀምሮ፣ ከቃላት ጀምሮ፣ ከትርጉም ጀምሮ እና ከሀሳብ ጀምሮ ብቀበል ደስ ይለኛል። እኔ ለማሻሻያ እርማትም ለማግኘት ለእድገትም ማለት ነው። ሰው ደካማ ጎን አለው፣ ጠንካራ ጎን አለው። ደካማ ጎኑ እያለ ምንድን ነው ጠንካራ ጎኑ እያለ ደካማ ጎኑ ደግሞ እንደ አረም ነው። አረም ካላረማችሁት ሌላውን እንዳይበቅል ያግንትን ይለዋል፣ ይይዘዋል ራሱ። ስለዚህ ደካማ ጎን ሁላችንም ሰዎች አለን። ስለዚህ ይሄ ደካማ ጎን ነው ተብሎ ከተነገረ የመጽሐፉን ደካማ ጎን እንደ እርም አድርጌ ለማረም ወይ ቀጣይም ድጋሚ ሁሉ መጽሐፍቶች በነገራችን ላይ ይታተማሉ ኢንሻአላህ ብዬ አስባለሁ። ግን ሀሳብ ከተሰጠኝ ለመቀበል ዝግጁ ነኝ። አሁን የስላሴ እሳቤ ላይ ሀሳብ ተሰጥቶኛል። አሁን ለምሳሌ ልጆች የሰጡኝ አሉ። ክርስቲያኖችም ኢሜይል ያደረጉልኝ ልጆች አሉ። ሙስሊሞችም ደግሞ እንዲህ ካነበቡት አንጻር ይሄ እንደዚህ ቢሆን ብለው ያሉኝ ነገር አለ። ያንን በ note ላይ አስቀምጨዋለሁ ለራሴ ማለት ነው። ስለዚህ መጽሐፎቹ ላይ እንደዛ አይነት ሀሳብ ቢኖር ጥሩ ነው ራሱ ማለት ነው። ግን ለምን ትጽፋለህ ብሎ እርርና ምርር ማለት መንጨርጨርና መንተክተክ አያዋጣም ለማለት ፈልጌ ነው። ይሄን ይመስላል።
ጀዛከላህ ኡስታዝ፣ በጣም ሰፋ ያለ እንትን ነው እና ያው መጽሐፉ በጣም እንትን ያለ ነው፣ ግን ያው ስቅለት ላይ ብዙም ስላልተጻፈ ከዚህ ቀደም ስላላየን በአማርኛ እንዲህ ዳሰስ የሚል ሰፋ ያለ ስላላየን ነው። ምናልባትም ከዚህ በኋላ ሌሎች በጣም በጥልቀትም አብራርተውም whatever በዛ ነው ያልኩት እና በጣም እምቅ እምቅ ሀሳብ ያለው ዘርዘር ያለ መጽሐፍ ነው በነገራችን ላይ። እና እዚህ side ላይ ለመጀመሪያ ጊዜ እያየን ነው። በዚህ part ላይ ሰፋ ያለ ዳሰሳ ለመጀመሪያ ጊዜ ላይ ያየን ነው እና ብዙ ጊዜ ያልተነካ ርዕስ እንደመሆኑ መጠን ነው ምናልባትም ትቀጥላለህ ያልኩ። ማለትም ይሄ ርዕስ ላይ በጣም ሄዷል፣ ግን መለጠጥ ይቻላል፣ መለጠጥ ይቻላል። ያው ብዙም ስላልተነካ በእኛ side ላይ ማለት ነው። ማለትም አንተ ዳስሰዋል፣ ግን ብዙም ያልተሰራበት ርዕስ ማለት ይሄኛው ነው እና ኡስታዝ ሰፋ ያለ እንትን ነው መጽሐፍ ነው። ጀዛከላህ፣ አላህ እድሜን ያርዝመው። በጣም ሰፋ ያለ እንትን ነው። ሌሎቹ መጽሐፍቶች በነገራችን ላይ እና ሳላህ ጥያቄ አለው I think።
እሺ፣ እና እንትን ምንድነው ነገረ ድነት በኢስላም የሚል አለኝ፣ ስለ salvation ማለት ነው። መዳን እንዴት ነው የሚለው አለ። እዛ ላይ more ያተኮረ ነገር አለ። ይሄ original sin ከሚባለው ነገር ጋር፣ የክርስቶስ ስቅለት ጋር ይሄ እንትኑ ሰፋ ተደርጎ እዛ ላይ ያስቀምጣለሁ። እሱም ወደ 200 300 ገጽ ነው። ራሱን የቻለ እንትን ነው። በኢስላም ያለው የ salvation concept እና በ Christianity ውስጥ ያለው Bible ውስጥም ያለው ምንድን ነው የሚለው ነገር፣ ሞት ከየት ነው የመጣው? ሞት ምንድን ነው? ኃጢአት እንዴት ነው የመጣው? እንደገና ደግሞ ጀነትና ጀሃነም፣ ይሄ predestination የቀደር ትምህርት ማለት ነው። Predestination ማለት ይሄ ምንድን ነው የሚባለው በአማርኛ? ቅድመ ተወስኖት የሚባለው ይሄ ማለት ነው። ስለ determinism ያለው ማለት ነው። Hard determinism፣ እንደገና ደግሞ soft determinism ምንድን ናቸው? ይሄ ምንድን ነው? ሌሎቹ የ compatibilist እነማን ናቸው? Libertarian የሚባሉት እነማን ናቸው? Fatalism ምንድን ነው? Arminianism እና ይሄ ማን ናቸው? Calvinism የሚባሉ concept ኦችን እዛ መጽሐፍት ውስጥ ለማካተት ሞክሬያለሁ እና እዛ ላይ ትንሽ ሰፋ ላደርገው እችላለሁ እሱን ነገር ማለት ነው። አሁን ይህንን የተቀረውን ከቤዛዎት ጋር ከቤዛ ጋር የተያያዘውን ነገር ይህ እውነት እንትን ነው ወይ፣ logical ነው ወይ? እሺ logical አይሆንስ ራሱ normal ከ salvation ጋር የሚያገናኘው ነገር አለ ወይ? ከጀሃነም ጋር መዳን ጋር የክርስቶስ ስቅለት የሚያገናኘው ነገር አለ ወይ የሚለው ነገር በስፋት የማይበት እንትን ነው። ኢንሻላ በዱዓ አግዙኝ ማለት ነው። ያው ስራችን እዚሁ እንዳይቀር አላህ እኽላሱን እንዲወፍቀን ዱዓ አድርጉልን ለሁላችን ማለት ነው። ወንድም ሳላ ቀጥል።
Okay፣ እሺ፣ ሰላም አለይኩም። አንድ ሶስት ጥያቄዎች አለኝ። የመጀመሪያው ምንድን ነው? በታሪክ ውስጥ አንዳንድ scholar ኦች አሉ historian የሆኑ፣ እንዲሁ ደግሞ እንደዚህ አይነት በስቅለት ዙሪያ የሚሰሩ Christology ላይ የሚሰሩ እንትኖች አሉ። ለምሳሌ እነ ሮበርትን ከወሰድን Deconstructing Jesus በተሰኘ መጽሐፍ ላይ ምሁራን ናቸው፣ scholar ኦች ናቸው እና የኢየሱስ ስቅለት ከታሪካዊ እውነታ ይልቅ የሆነ አፈ ታሪካዊ ይዘት እንዳለው ይሞግታሉ። እሱ ብቻ ሳይሆን ሌሎችን መጥቀስ እንችላለን እና አፈ ታሪካዊ የሆነ አይተን ከሆነ ከግሪክ mythology እየመጣ ነው የሚል ነገር የሚናገሩ scholar ኦች አሉ። እና የእነዚህ ሰዎችን አቋም በተመለከተ የሆነ በመጽሐፍ ውስጥ የምናገኘው ነገር አለ። Historical ሳይሆን በ mythology ውስጥ የነበረ ነገር ሆኖ ከጊዜ በኋላ ክርስትናም ሲመጣ አብዛኛው ትምህርቶቹ ልክ ቅዱስ ዮስጢኖስ ሰማዕት እንዳለው በመጽሐፉ ላይ እናንተ ከምታምኑበት ትምህርት የተለየ ነገር አላመጣንም ያለው። ይህንም በስላሴ እሳቤ የሚለው መጽሐፍ ውስጥ አግኝቼዋለሁ እና ስቅለትም አቋማቸው በመጽሐፉ ውስጥ እናገኛለን። አንተ በጻፍኩ በአዲሱ መጽሐፍ ውስጥ?
አዎ፣ ለማስቀመጥ ሞክሬያለሁ። ኢየሱስ mythological ነው የሚለውን ነገር ያቀርባሉ ብዙ ጊዜ። እኔ ግን mythological ሳይሆን ስቅለት mythological ነው፣ ይህንን ደግሞ ያመጣው ጳውሎስ ነው የሚል ነው ይህን አቋም የያዝኩት ማለት ነው። ጳውሎስ እንደምታመለከቱት ሮማዊ ነበረ። ስለሱ ሳወራ ማለት ነው ሮማዊ ነው የሚል አቋም መጽሐፌ ላይ አስቀምጫለሁ። ቢንያማዊ ነው በአንድ ወገን፣ ከእናቱ ይሁን ከአባቱ ይሁን አላውቅም፣ ግን ከአሕዛብ ወገን እንደነበረ የሚያሳዩ ማስረጃዎችን ለማስቀመጥ ሞክሬያለሁ። ሄዶም ሲያስተምራቸው እንደዛ ነው ያሉት ራሱ ማለት ነው። አዳዲሶችን አማልክት የሚያወራ ይመስላል ነው ያሉት። አዳዲሶቹ አማልክት የሚለው ነገር concept ኡ የመጣው ከግሪኮች ነው። ግሪኮች አዳዲስ አማልክት ሞተው ተቀብረው በሶስተኛው ቀን ተነሱ የሚባሉት concept ኦች አሏቸው ማለት ነው። እና ያንን ነው ጳውሎስ መጥቶ ሲያስተምር እንደዛ ብለው ሊሉት የቻሉበት ማለት ነው። እና ገላትያ ምዕራፍ 1 ቁጥር 11 እና 12 ላይ ወንድሞች ሆይ አለ፣ በእኔ የተሰበከ ወንጌል እንደ ሰው አይደለም አስታውቃችኋል። ኢየሱስ ገልጦልኛል እንጂ እኔ ከሰው አልተቀበልኩም አልተማርኩም ብሎ ነው ያስተማረው። ይሄ አሁን ጳውሎስ ተገለጠልኝ የሚለው መገለጥ ሐዋርያት ሥራ 17 18 ላይ ሌሎቹም የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዳዲሶችን አማልክት የሚያወራ ይመስላል አሉ። ግሪኮች አዳዲስ አማልክቶች የሚሏቸው እነማን ነው ሲባል ጳውሎስ በግሪክ ከነበሩ ፈላስፎች ጋር ሲገናኝ የትንሣኤውን ወንጌል ሲሰብክላቸው አዳዲሶችን አማልክት የሚያወራ ይመስላል ያሉበት ምክንያት አዳዲሶችን አማልክት የሚያወራ ይመስላል ያሉበት ምክንያት ሞተው የተነሱ አማልክት አሉ። Dying and rising deities የሚባሉ አለ። አቲስ የሚባል አለ። ዛግሮስ የሚባል አለ። ሶስተኛው ደግሞ ዲዮሱስ የሚባል አለ። እነዚያ አማልክቶች 3 ቀንና 3 ሌሊት ተገለው ሞተው በሶስተኛው ቀን ተነስተዋል የሚል ትምህርት አላቸው። ለዛ ነው ዮስጦስ ሰማዕቱ በ First Apology በሚለው መጽሐፉ ምዕራፍ 21 ላይ ሲናገር መምህራችን ኢየሱስ ክርስቶስ ተሰቀለ፣ ሞተ፣ ተነሳ ስንል እናንተ የጁፒተር ልጆች ከምታምኑባቸው ጋር ተመሳሳይ እንጂ የተለያየ ነገር አላመጣንም አለ። ስለዚህ አዲስ ነገር አላመጣንም፣ ያመጣነው ነገር እናንተ የምታምኑበትን ነገር ነው ያመጣነው አለ ጀስቲን ማርቲር ራሱ ማለት ነው። ስለዚህ church fathers መካከል ይኸው በነገራችን ላይ ፈላስፋ ነው። ሲፈላሰፍ ነው የተገደለው፣ ራሱ ሰማዕት ነው። ሲፈላሰፍ የግሪክና የሮምን ትምህርት፣ ሊባኖሳዊ ነው። ከክርስቶስ ትምህርት ጋር ለመደባለቅ የሞከረ ሰው ነው ይህ ሰውዬ ማለት ነው። ስለዚህ ከዚህ አንጻር እንደዚህ አይነት ነገሮችን የተወሰነ ለመዳሰስ ሞክሬያለሁ። በተረፈ more ምንድነው የተለጠጠ mythological approach የሚባለውን ማምጣት አልፈለግኩም። ምክንያቱም እነሱ ሄዶ ሄዶ ደግሞ ሌላም ነገር ሊያበላሹ ይችላሉ የሚለውን ነገር ማለት ነው። እና ግን በተወሰነ መልኩ ለማምጣት ሞክሬያለሁ ማለት ነው። ይህን ይመስላል የመጀመሪያው ጥያቄ።
Okay፣ እሺ። ሁለተኛው ጥያቄ ምንድን ነው? እንግዲህ ወደ ጥንት ዘመን ስንመለስ አንተም እንዳልከው Pauline Christianity አለ። ይሄ የጳውሎስን አቋም ተከትለው ክርስቶስ ተሰቅሏል ብለው preach ያደረጉ ሰዎች እንዳሉ ሁሉ ሌሎቹ ደግሞ ተቃራኒ ሀሳብ ያላቸው እንትኖችም አካላትም እንዳሉ ነው መጽሐፍ ውስጥ ለመጥቀስ የሞከርከው። አሁን እዚህ ጋር ለምንድን ነው Pauline Christianity more በታሪክ ውስጥ በሰፊውን ድርሻ የያዘው ለምንድን ነው? ተቃራኒ ሀሳብ አሁን ስንመለከተው በተለያዩ ነገራቶችም description ኦች ላይ inscription ላይ sorry ስንመለከተው more of historical እንትኖችን የያዘው ተሰቅሏል የሚለው አቋም ነው እና ለምንድን ነው ያኛው over እንትን ያላረገው? ይሄኛው more እንዲነሳ የተደረገው ለምንድን ነው? ያኛው more በታሪክ ውስጥም በሰፊ ያልተመዘገበው ምንድን ነው ምክንያቱ የሚል ነው።
አዎ፣ አሪፍ ጥያቄ ነው የጠየቀው። ጨረስ ጥያቄ ሁለተኛው።
ሁለተኛው ይሄ ነው። ሶስተኛ አለኝ።
Okay፣ አዎ፣ ማለት እንትን ነው የሆኑት እነዚህ ከአይሁዳያኖች የመጡት እንትኖች background ላይ የነበራቸው 12 ሐዋርያትም የገሊላ ሰዎች ነበሩ። መጽሐፌ ላይ አለ በነገራችን ላይ እሱም። እና more dominant ሊሆኑበት የቻሉበት፣ fully dominant ሊሆኑበት የቻሉበት ምክንያት እነዚህኞቹ ጳውሎስ ነው ያንን ነገር ያደረገው። ራሱ ጳውሎስ አንደኛ የሮምና የግሪክን እንትን የአሕዛብ ወንጌል ብሎ ነው ያስቀመጠው። ወንጌሉን ለተገረዙት የሆነ ወንጌል ሳይሆን ላልተገረዙት የሆነ ወንጌል፣ ሐዋርያነቴም የአሕዛብ ሐዋርያ ነኝ ብሎ ነው የተነሳው። ስለዚህ በ70 AD ላይ ጀነራል ቲቶ መጥቶ ቤተ መቅደሱን ሲያጋየው አይሁዳያኖች ሲበተኑ 12ቱ ሐዋርያትም የመሲሁን መምጣት ለ12ቱ ነገደ እስራኤል ለመናገር በሚወጡበት ሰዓት ላይ ከአሕዛብ ጋር contact በጣም የነበረው ጳውሎስ ነበረ። አይተህ ከሆነ የአዲስ ኪዳን መጽሐፍ ወደ I think 17 ነው 18 አካባቢ መጽሐፍ ጽፏል። እሱ 13 ነው የጻፈው፣ ሶስቱ የእሱ ነው፣ 16 ይሆናል። 17ኛው ግን አጠራጣሪ ነው፣ የዕብራውያን መልእክት የሚባለው ማለት ነው። በተረፈ ሶስት መጽሐፍ አሉ የጠፉ። የሎዶቅያ መልእክት የሚል አለ፣ ሁለተኛ ማን ነው ሶስተኛ ቆሮንቶስ የሚባል አለ። ከዛ በኋላ ደግሞ የአሌክሳንድሪያ መልእክት የሚባል አለ። በተረፈ 13ቱ መልእክታት ትልቁን የአዲስ ኪዳን ድርሻ የያዘው የእሱ ነው፣ የእሱ ትምህርት ነው። ከዛ በኋላ ቆስጠንጢኖስ በመጣበት ሰዓት ላይ እሌኒ ክርስትናን ስትቀበል የዚህኛውን line በምትቀበልበት ሰዓት ላይ ልጇን አስተምራው ለቁም ነገር አብቅታው ቆስጠንጢኖስ የሚባለው Christianity ን officially ሃይማኖት ሲያደርግ የእሱን line ነው ያደረገው እና እነዛኞቹ ሲጨፈጨፉ ሲገደሉ ነበረ በታሪክ ውስጥ። በኋላ ላይም መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም በመጡበት ሰዓት ላይ የነበሩበት ቦታ ላይ አካባቢ ላይ more እስልምና እንዲቀበሉ ሆነው ጠፍተዋል። አሁን ከታሪክ ላይ ማለት ነው፣ የዛኛው ላይ ማለት ነው። ነበሩ ራሱ ሰሜን አፍሪካ እነ ሊቢያ እነ ማለት እነ ግብፅ ውስጥ አካባቢ ላይ፣ እነ ሞሮኮ፣ እነ ሊባኖስ አካባቢ ላይ፣ ወደ ኢራን አካባቢ ላይ፣ ሜዶን ፋርስ አካባቢ ላይ ማለት ነው። የተለያየ ቦታ ነበሩ ራሱ እዛ ላይ ይናገራሉ። እነ ጀስቲን ማርቲርስ በእኛ ወገን በአይሁዳኖች መካከል ነው አብዛኛውን የሚኖሩት የነበሩት። እነዚህ ለምን ከነዚህ ጋር አይስማሙም ራሱ? ምክንያቱም እነዛኞቹ አንደኛ መገረዝን ይቀበላሉ። ኢየሱስ ምንድን ነው ኢየሱስ ክርስቶስ መገረዝን አልሻረም ብለው የጳውሎስን ነብይነት አይቀበሉም። ጳውሎስ ነብይ ነው ብለው ማን ነው የጳውሎስን ሐዋርያነት አይቀበሉም። ሐዋርያ ነው ብለው አያምኑም። ሐሰተኛ ሐዋርያ ነው ብለው ነው የሚያምኑት፣ አይቀበሉትም። ከዛም ባሻገር ደግሞ ሰንበትን ይጠብቁ ነበረ። ኢየሱስ መሲህ ነው ብለው ያምኑ ነበረ። ከኛ የሚለያቸው ነገር ምንድን ነው ካልከኝ ሰንበት ማክበር ነው። ለኔ የቅዳሜ ቀን ያከብሩ ነበር እነሱ። ይሄ ነው ያለው ነገር ማለት ነው። እና አይሁዳያኖች ባሉበት አካባቢ ላይ ነው ኢየሱስ መሲህ ነው ብለው የሚቀበሉት እነሱ ያሉት ማለት ነው። እነሱ አካባቢ ነው አብዛኛውን፣ ምክንያቱም እነዚህኞቹ ያሳድዷቸዋል ራሱ ማለት ነው። እና በታሪክ ውስጥ በጣም ብዙ መከራ መናፍቅ የተባሉ በየቦታው ሲወገዙ በየቦታው ሲያሳድዷቸው ነው የኖሩት። ከዛ አንጻር ነው የነዚህኛው line የዚህኛው መስመር ቁጥራቸው አናሳ ሊሆን የቻለበት ምክንያት ይህን ይመስላል።
Okay፣ ግልጽ ነው። ሶስተኛው ጥያቄ ምንድን ነው? አሁን more ኢየሱስ አልተሰቀለም ተሰቅሏል የሚለው concept Pauline Christianity ነው ተብሎ ነው እንግዲህ ያው በዛ መንገድ ነው እየሞገትክ ያለኸው። አሁን እዚህ ጋር ጥያቄው ምንድን ነው? እንግዲህ scholar ኦቹም በሰፊው textual criticism እንደሚሰሩት ፖል መልእክታቱን 15 ደብዳቤዎችን ይሄ ከሎዶቅያ ውጭ የተወገደው የጳውሎስ ደብዳቤ አለ። አሁን 14 መልእክቶች እንዳሉ ይታመናል። ያው ሲጣራ ከዛም በታች እንደሆነ ነው የሚታመነው። ምክንያቱም የዕብራውያን ደብዳቤ የእሱ እንዳልሆነ ነው ብዙ ጊዜ argue የሚደረገው። እና ነገር ግን አሁን እዚህ ጋር dating ኣቸውን ስንመለከት የጳውሎስን መልእክቶች ከ50 በኋላ የሚመጡ ናቸው። ከ50 60 በኋላ የሚመጡ ናቸው። ግን አንድ እዚህ ጋር የሚነሳው ጥያቄ የማርቆስ ወንጌልን ስንወስድ ወይ ደግሞ ጳውሎስ መልእክት ከመጻፉ አስቀድሞ ያሉ ወንጌላት አሉ። Anonymous ናቸው። Obviously ግልጽ ነው ይሄ፣ ስም አልባ ናቸው፣ ማንነታቸው አይታወቅም። ግን አስቀድሞ በ dating ደረጃ ከጳውሎስ በፊትም ክርስቶስ እንደተሰቀለ የሚናገሩ እነዚህ አራት ወንጌላት በተለይ ደግሞ የማርቆስ ወንጌል ተጽፎ ይገኛል እና የጳውሎስ ነው ተብሎ አይታመንም። ስለዚህ ክርስቶስ ተሰቅሏል የሚለው ሀሳብ Pauline Christianity ነው እንዴት ሊባል ይችላል? አስቀድሞ በማርቆስ ወንጌል ተጠቅሶ ሳለ የሚል ጥያቄ ይነሳል እና እዚህ ላይ ምን ትላለህ?
አራት ወንጌሎች ከጳውሎስ በኋላ የተጻፉ ናቸው። ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሶስተኛው ቀን ተነሳ ብሎ በሚናገርበት ሰዓት ላይ ምንም አይነት ወንጌል አልተጻፈም።
እሱ በ55 ምናምን አካባቢ ነው የጻፈው። የማቴዎስ ወንጌል የሚባለው የመጀመሪያ በዕብራይስጥ የተጻፈ ነው። እሱም ደግሞ Ebionite ወይም ደግሞ ናዝራውያን የሚባሉ ሰዎች ጋር ነው ያለው እሱ ወንጌል። እሱ ወንጌል ደግሞ በሚገርም ሁኔታ በአሁን ሰዓት የለም፣ ጠፍቷል። ራሱ በግሪክ ኮይኔ ያዘጋጀው የማርቆስን ወንጌል source አድርጎ የጻፈው ሰው ከሱ በኋላ ነው የመጣው፣ ከጳውሎስ በኋላ ነው የመጡት። አራቱም ወንጌሎች አልነበሩም በዛን ሰዓት። ጳውሎስ በተነሳበት ሰዓትና ጳውሎስ ለቆሮንቶስ ሰዎች፣ ለገላትያ ሰዎች መልእክቱን በሚጽፍበት ሰዓት አራት ወንጌሎች አልነበሩም። ከሱ በኋላ ነው የመጡት። ይህ የማቴዎስ ወንጌል የሚባለው የማርቆስን ወንጌል source አድርጎ የጻፈ ነው። የማርቆስ ወንጌል የሚባለው ደግሞ ማርቆስ የበርናባስ ያጎት ልጅ ነው፣ የአክስት ልጅ ነው መሰለኝ። አሁን እንደዛ የአክስት ልጅ ወይ ያጎት መጽሐፌ ላይ ያካትቸዋል። እሱም ራሱ ተበርዟል። ራሱ ማርቆስ ራሱ ራሱ ስለመሆኑ ማስረጃ የለም። ልክ እንደ ሁለተኛ ጴጥሮሱ ማለት ነው። ግን ቢያንስ ፍንጭ የሚሰጠን ነገር አለ ስለ ስቅለት ብዬ ነው እየሞገትኩኝ ያለሁት። ሌላው ማቴዎስ እንደተባለው ነው። ሌላው እንደምትመለከተው ሉቃስ ነው። ሉቃስ ደግሞ የጳውሎስ ተማሪ የነበረ ነው። ምንጭ ያገኘው ከሱ ነው። ጳውሎስ ለ15 ዓመት ያክል ሐዋርያቶችን አላገኘም። ስለዚህ መጀመሪያ የነበሩት የዓይን እማኞች እንደ ምናምን የሚለው ነገር ጳውሎስ ነግሮት ነው እንጂ አላየም፣ አላስተላለፉለትም ለሱ። መጽሐፌ ላይ እሱን ነው ያካተትኩት። የዮሐንስ ወንጌልን የጻፈው ደግሞ ያው Presbyterian የሚባል ዮሐንስ ነው፣ ሽማግሌ ዮሐንስ የሚባል ነው፣ ሐዋርያ ዮሐንስ አይደለም የሚል ሙግት አቅርቤ ያለው ማለት ነው። ስለዚህ አራት ወንጌሎች ምንጫቸው ማን እንደጻፋቸው በትክክል መታወቅ አይችልም። ያንን አራት ወንጌሎችን ጻፉ ብሎ የሚሉት church fathers ናቸው። Church fathers ደግሞ ያው እንደሚፈልጉት ማድረግ ይችላሉ። እንደ ሌሎቹ ወንጌሎች ግን እንዳይካተት ያደረጉበት ምክንያት ነው እኔ የፈለግኩት። አሁን አራት ወንጌሎች ማንነታቸው አይታወቅም። እነዛም ወንጌሎች ማንነታቸው አይታወቅም፣ አወዛጋቢ ናቸው። ራሳቸውን የቻለ አርዕስት ነው ያለው። ነገር ግን ዋናው ነገር የተነሳንበት point ምንድን ነው? ሐዋርያው ጳውሎስ ተብሎ የሚባለው ሰው መልእክታቱን ከመጻፉ በፊት የተጻፈ ወንጌል የለም ከማቴዎስ በስተቀር። የማቴዎስም ወንጌል የተጻፈው በዕብራይስጥ ነው የመጀመሪያው፣ እሱም ቢሆን ጠፍቷል። ይሄ ነው።
አንድ እድል ከተሰጠኝ አንድ ጥያቄ ልጨምር እንትኑን እንዳልይዝ። Actually መጽሐፉ ላይ የመለስከው ይመስለኛል ይሄንን ጥያቄ ከዚህ በፊት ስለሰማሁኝ። የሁለተኛ ክፍለ ዘመን መጀመሪያዎቹ early second century ላይ ከነበሩት መምህራን መካከል አንዱ የሆነው ባሲሊደስ ከሐዋርያት ጋር ምን አይነት ግንኙነት አለው?
ተቋርጧል። እኔ ነው።
እሰማለሁ።
ትሰማለህ?
Okay፣ ያ ጥያቄው ምንድን ነው እንግዲህ የኢየሱስ ክርስቶስ አልተሰቀለም ብለው ከሚናገሩ early ክርስቲያኖች መካከል አንዱ፣ መምህራን መካከል አንዱ ባሲሊደስ እንደሆነ ይታመናል እና early second century የነበረ ታላቅ የአሌክዛንድሪያ መምህር ነው እና ይህ ሰው ከሐዋርያቱ ጋር ምን አይነት ግንኙነት አለው? Relation ኑን በተመለከተ ደግሞ ከታሪክ ምን እናገኛለን የሚል ነው።
እሺ፣ አዎ እሱንም አቅርቤ ያለው የማቲያስ ተማሪ ነበር ባስሊዲስ። እሱንም አስቀምጫለሁ። እሱንም ለማስቀመጥ ሞክሬያለሁ። መጽሐፌ ላይ አለ ራሱ። Even ባስሊዲስ የማቲያስ፣ ማቴዎስ አይደለም ማቲያስ፣ ማቲያስ ማለት በይሁዳ ፋንታ የተተካው የእሱ ተማሪ ስለመሆኑ ማስረጃው ራሴ ያቀረብኩት ከራሱ ከ church fathers ነው። ራሱ እሱንም አቅርቤ ያለው ማለት ነው። ግን እንደ heretics ነው የሚታየው። የእሱም መጽሐፍ በኋላ ላይ በራሱ ስም ነው የሰየመው ነው። እኔ ደግሞ የምለው ምንድን ነው፣ ልክ ሉቃስ የጳውሎስን ወንጌል ጳውሎስ ከሰጠው በኋላ በራሱ ሉቃስ አደረገው እንደሚባለው ሁሉ የጴጥሮስ ወንጌል የነበረውን ደግሞ ማርቆስ ወስዶ በራሱ ስም እንዳደረገ ሁሉ ባሲሊደስ የማቲያስን ወንጌል ወስዶ እንዴት በራሱ ስም ያደርገዋል ብለው ይተቹታል። የተለያየ የ church fathers ማለት ነው። ያ ልክ አይደለም። መብት አለው። ሉቃስ እንደዛ ማድረግ ስልጣን ካስተማሪው ወስዶ በራሱ ስም ማድረግ ከቻለ፣ ማርቆስም ከቻለ፣ ባሲሊዲስ ደግሞ ከማቲያስ፣ ከማቴዎስ ሳይሆን ማቲያስ፣ ማቲያስና ማቴዎስ ይለያያሉ። ከማቲያስ ወንጌል ወስዶ የማቲያስን ወንጌል በራሱ ስም ባሲሊዲስ ማለቱ ድፍረት ነው ይላል ተርቱሊያን ሲናገር እና መጽሐፉ ላይ አለ ይሄ ነገር ራሱ አካትቼዋለሁ።
አይ ጀዛከላሁ ኸይር ተመልሶልኛል። ሌሎች ወንድሞች መቀጠል ትችላላችሁ።
እሺ ጀዛከላ። ሌሎቻችሁ አልሰቀሉትም አባን ነው አልገደሉትም አልሰቀሉትም የሚል ጽሁፍ እየጻፋችሁ comment አስቀምጡ።
አልሰቀሉትም፣ አልገደሉትም። የቁርአን አንቀጽ ነው። ሱረቱል ኒሳ ምዕራፍ 4 ቁጥር 157 ላይ ስላለ ያንን እንደዛ በማድረግ ማስቀመጥ ትችላላችሁ። አልገደሉትም፣ አልሰቀሉትም በሚል አስቀምጡት ኢንሻአላህ። እሺ ኡስታዝ አቡ ሩመይሳ አለ? ኡስታዝ አቡ ሩመይሳ፣ እሺ፣ አብዶ አለ? ኢብራሂም የኛ የተቋማችን ሂሳብ ሹም አንዳንድ አሳየኝ ካለ አሁን ዛራ ላውርዳትና ኢንሻአላህ። አብዱ ከሪም ጨረስክ? እንትን የምትለው ነገር አለ? Adjust ማድረግ የምፈልገው ነገር አለ? እድሉ ልስጥህ።
የለም ኡስታዝ።
Okay።
አዎ የለም።
Okay፣ ከሌለ የእንትን ጊዜ እናደርገው። የኢምራን ኢምራን አለ አይደል?
አለ ኡስታዝ።
አዎ፣ እንትኑን ለክፍለ ሀገር ላሉ ዳዮች በነፃ እንዲደርሳቸው ለማድረግ መርሃ ግብር አዘጋጅተናል። ኢንሻአላህ ምንድነው የምታደርጉት? መጽሐፉን ሰው የቻላችሁትን ያክል መጽሐፉ ለዳዮች መስጠት ትችላላችሁ ማለት ነው። ኢምራን አለ ኢንሻአላህ፣ አብዶ አለ፣ እንደዛ ታደርጋላችሁ ማለት ነው። ኢምራን በተነጋገርነው መሰረት ፕሮግራሙን ንገራቸው።
አይ ኢንሻአላህ። እሺ ኡስታዜ፣ እንትኑ ግን account ኡን ግን ኡስታዜ የሚገዙበት ምናምን እሱን እንትን አድርግልኝ፣ በውስጥ text አድርግልኝ። Okay፣ ሁላችሁም በድጋሚ ምን አልከኝ ኡስታዜ?
Okay፣ ችግር የለውም። አብዱም ስላለ እዚህ አብዱ ይልክልሃል ወይም ደግሞ ላክልኝ አብዱ እስቲ።
አብዱ በውስጥ ላክልኝ ወይም ለእኔ፣ ከዛ እዚህ ኢንሻአላህ እንትን አድርግላችኋለሁ። ሀባይቢ የሚመሰላችሁ አንድ ሀሳቡ ልንገራችሁ። ያው እንደምናውቀው መጽሐፉን ያው አብዛኛው ሰው ገዝቶ ማንበብ ይችላል። ግን ገጠር ላይ ያሉ ወንድሞች አሉ፣ አቅሙ የሌላቸው፣ እንዲሁም መጽሐፉ ሊደርስላቸው የማይችሉ ወገኖች አሉ። ስለዚህ ምን ታሰባሰብ መጽሐፉ ይገዛላቸው ነው። አሁን እዚህ እናንተ ትነይቱና በእናንተ ስም መጽሐፉ ይገዛል። ከተገዛ በኋላ መጽሐፉ ለነሱ pack ተደርጎ ይላክላቸዋል ማለት ነው። Okay፣ የአንዱ መጽሐፍ ዋጋ ውስጥ 350 ነው አይደለ?
አይደለም፣ በዚህኛው ከሆነ አይደለም። እሱ የአብዱ መርካቶ እንትን እንዲህ ነው እንዲጠቀም ነው። ትራንስፖርት አለ፣ ስልክ አለ ምናምን እንዲጠቀም ብለን ነው። ይሄኛው ለዳዮቹ ያለው ግን 300 ነው።
300፣ okay ማሻአላ። ስለዚህ አንድ መጽሐፍ 300 ነው። ስለዚህ አሁን ምሳችሁ የምታደርጉት ንያችሁ ምሳሌ ከእናንተ ውስጥ ምሳሌ ኢንሻአላህ አሁን ምሳሌ እኔ አምስት መጽሐፍ የምናይት ከሆነ አምስት መጽሐፍ ትላላችሁ። ገባችሁ? አምስት መጽሐፍ ዋጋው በ300 ታባዙታላችሁ። Account ኢንሻአላህ አሁን display ያደርግላችኋለሁ ፊት ለፊት። ስለዚህ ንያችሁን አስቀምጡ። Comment ላይ comment ኡ ቀንሱትና ለመመዝገብ እንዲመች ኡስታዜ በደንብ ግለጽላቸውና ወደ እንትን እንግባ።
አዎ፣ ክፍለ ሀገር ላሉት ማለት ነው። ክፍለ ሀገር ላሉ ዳዮችን ገዝተው ማንበብ ለማይችሉ ንጽጽር ላይ ላሉት ወይም ደግሞ ክፍለ ሀገር ተማሪዎች ለሆኑ ንጽጽር ላይ ላሉ ዳዮች ያው እንትኑ መጽሐፉ ያስፈልጋቸዋል ከሚለው አንጻር ገዝተን እንሰጣቸዋለን ማለት ነው። ሀዲያ አድርገን ለእነሱ እንሰጣቸዋለን ማለት ነው። እና ኢንሻአላህ ሌላ ጊዜ ደግሞ ለክርስቲያኖችም እንደዚሁ በነፃ የሚያገኙበትን ነገር means እንፈጥራለን ማለት ነው። ግን ለዛሬው ክፍለ ሀገር ላሉ ዳዮች እና ገጠሩ ክፍለ ሀገሩ ላሉት እንዲዳረሳቸው ማለት ነው። ኢንሻአላህ ወንድሞች አሉ፣ ኢምራን አለ፣ ኡስታዝ አቡ ሩመይሳ አለ፣ ሌሎችም አብዱልከሪምም አለ፣ አዲስ አበባ ያሉ እነ ስሚዞም አሉ። ስሚዝ የኛው ትልቁ፣ ትንሹ እንኳን ለጊዜው የለም አሁን እንዲያሰራጩ እናደርጋለን። ኢብኑ ረሻድ አለ። እነሱ ክፍለ ሀገር የሚያስፈልጋችሁን እዚህ ክፍለ ሀገር ዳዮች ያስፈልጋቸዋል፣ አቅም የሌላቸው ሰዎች አሉ፣ እዛ ላኩልን ካላችሁ አድራሻ ከላካችሁልን እኛ ራሳችን መላክ እንችላለን ከአዲስ አበባ ማለት ነው። በአውቶቡስ ተራ ወደ ክፍለ ሀገር እንዴት ማድረግ እንችላለን ማለት ነው። ግን እናንተ እዚህ ቦታ ላይ እንዲደርስልን እንፈልጋለን የምትሉት ለምሳሌ አማራ ክልልም ሊሆን ይችላል፣ ትግራይ ክልልም ሊሆን ይችላል፣ ስልጤም ሊሆን ይችላል፣ ኦሮሚያ ክልል ሊሆን ይችላል። የምትፈልጉት ቦታ አካባቢ ላይ ዳዮች አሉ፣ ሊቸግራቸው ይችላል ምድራችሁ የምታስቡት ካለ ያጀማ ለእነዚህ ወንድሞች ንገሯቸውና ይላኩላችሁ ኢንሻአላህ።
ትክክል ኡስታዝ። ስለዚህ ያ ጀማ ከዚህ በኋላ comment ኡን ወደ ስራ እንድንገባ comment ላይ እንትን አታድርጉ እና ደረሰኝ ያስገባችሁበትን በእኔ ወደ ውስጥ ላኩልኝ፣ follow አድርጉኝና በውስጥ ገብታችሁ ላኩልኝ ማለት ደረሰኝ። Account ኡ እዚህ ጋር አለ። ኢትዮጵያ ንግድ ባንክ ነው። አብዱ ኢብራሂም አደም ይላል ስሙ። በዚህ አስገቡ። ኡስታዝ ገልጾላችኋል። እንዲሁ በተጨማሪ ምሳሌ እኔ ጉራጌ ክልል እንዲደርስልኝ እፈልጋለሁኝ። ምሳሌ ወልቂጤ ካላችሁ እንደዛም ይቻላል፣ ነግሯችኋል ኡስታዝ። ምሳሌ ወልቂጤ እንዲደርስላችሁ የምትፈልጉ ወልቂጤ መጽሐፉ ብላችሁ ተናገሩ። ከዛ በኋላ ወደ ወልቂጤ እንዲላክ እናደርጋለን ማለት ነው። ስለዚህ ሁላችሁም ንያችሁን አስቀምጡልኝ። Account እዚህ ጋር ነው አይደለ ኡስታዝ?
አዎ እንደዛ አይ ተነጋገሩ፣ ምንም ችግር የለውም ራሱ ማለት ነው።
የቀረ ሀሳብ ካለ
ግን ሳውዲ፣ ዱባይ ምናምን የምትሉ ሰዎች I think ይላክላችኋል። አብዱ መርካቶ አለ፣ እሱ እንዲልክ እናደርጋለን ኢንሻአላህ ያለውን ነገር ማለት ነው። አሁን ግን ምንድነው ይሄ የክፍለ ሀገር አቅም የሌላቸው ሰዎች፣ መግዛት የማይችሉ ተማሪዎች፣ even አዲስ አበባ ሊሆን ይችላል የዩኒቨርሲቲ ተማሪዎች ካሉ፣ አቅም የሌላቸው ሰዎች ካሉ ለአቅም የሌላቸው ለማድረግ ነው ያሰብነው። የቻላችሁትን ያክል እንትን በሉላቸውና ከዛ የተቀረውን ኢንሻአላህ እንትን እንላለን ማለት ነው። አቅም ያለው ሰው መግዛት ይችላል መጽሐፉ። አይ አቅም የለኝም የሚል ሰው ደግሞ ካለ ለእነሱ መስጠት እንድንችል ማለት ነው። ከዛ አንጻር ነው።
መርሐባ። እሺ ጀዛከላሁ ኸይረን። ሁላችሁም አላህ ሱብሓነሁ ወተዓላ በሰራችሁ ስራ እጥፍ ምንዳ የምትቀበሉበት፣ ልክ እንደዚሁ አላህ ሱብሓነሁ ወተዓላ ዘንድ ደረጃችሁ ከፍ የሚልበት፣ የጀነትን ኒዕማ የምትወፈቁበት፣ አላህ ዘንድ ውዴታችሁን የምትጨምሩበት፣ የነቢያችን ዓለይሂ ሰላም የእሳቸውን ዳዕዋ ለትውልድ አንተ ሰበብ የሚሆንበት ያደርግላችሁ። ሱብሓነሁ ወተዓላ በኢኽላስ ይቀበላችሁ። የልባችሁን ሙራድ አላህ ያሳካላችሁ። በዱንያም በአኺራ መልካም የተባለውን ሁሉ አላህ ይግጠማችሁ። እድሜያችሁን ያርዝምላችሁ፣ ሪዝቃችሁን ያስፋላችሁ። የበረካ ልጆችን አላህ ይስጣችሁ። ልጆቹም አላህ ልጆቻችሁን የበረካ ልጆች ያደርግላችሁ። ዲኑንና ኡማውን የሚጠቅሙ የሚኻድሙ ልጆች አላህ ያደርግላችሁ። ያላገባችሁ መልካም ትዳርን አላህ ይወፍቃችሁ። ጥሩ የሆነ ባልን ጥሩ የሆነችን ሚስት አላህ ሱብሓነሁ ወተዓላ እርሱ ነውና የሚወፍቀው፣ እርሱ ይወፍቃችሁ። ዱንያ የሌላችሁ አላህ ሱብሓነሁ ወተዓላ የምትቆጣጠሯት፣ የምትቆጣጠራችሁ ሳይሆን የምትቆጣጠሯት፣ ዲኑን የምትኸድሙባት፣ አላህ ዘንድ ተወዳጅነትን የምትጨምሩባት፣ ዲኑን የምታገለግሉባት፣ ዳዕዋውን የምታስፋፉባት የሆነችን ሰፊ የሆነችን ዱንያ አላህ ሱብሓነሁ ወተዓላ በእጃችሁ ላይ ያደርግላችሁ። ሪዝቃችሁን ሰፊ አላህ ያደርግላችሁ። የምትሰስቱባት ሳይሆን ኢንፋቅ የምታደርጉባት፣ የምትሰስቱባት ሳይሆን በአላህ መንገድ ፊ ሰቢሊላህ ኢንፋቅ የምታደርጉባትና የምትበቀሏት፣ አሁን ላይ ከፋይናንስ እጥረት አንጻር የዳዕዋውን ተደራሽነት ውስንነት የምታሰፉባትና ይሄንን የዳዕዋውን ውስንነት የምትበቀሉበት የሆነችን ዱንያ አላህ ይስጣችሁ። ዲኑን የምትኸድሙበት እውቀትም አላህ ሱብሓነሁ ወተዓላ ይወፍቃችሁ። ጠቃሚ የሆነ እውቀትን አላህ ይወፍቃችሁ። ጥሩ የተባለን ነገር ሁሉ አላህ ሱብሓነሁ ወተዓላ ይወፍቃችሁ። ከዚያ በተጨማሪ እንግዲህ ሁሌም የምለው ነገር የልባችሁን አላህ ያውቃልና ልባችሁን የሚበላችሁን ነገር አላህ ሱብሓነሁ ወተዓላ ይፈርጃችሁ፣ ካላችሁበት ጭንቀት አላህ ያውጣችሁ። ጀዛኩሙላሁ ኸይራ። ቤተሰብ የሞተባችሁ ወደ አኺራ የሄደባችሁ አላህ ሱብሓነሁ ወተዓላ በጀነት ጨፌ የሚበሻበሹ አላህ ያደርግላችሁ። በጀነት ላይ አንድ ላይ የምትገናኙ አላህ ያደርጋችሁ። ስራችሁ በእናንተ ምክንያት የሚቀጥል አላህ ያደርግላችሁ። ጀዛኩሙላሁ ኸይራ። ልጅ የሌላችሁ አላህ ሱብሓነሁ ወተዓላ መልካም የሆኑ ልጆችን ይወፍቃችሁ። ሷሊህ የሆኑ ልጆችን አላህ ይወፍቃችሁ። ከዚህ በላይ የምለው የለም። ወጀዛኩሙላሁ ኸይራ። መልካም የተባለውን ሁሉ አላህ ይግጠመን ይግጠማችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላህ ይቀበላችሁ ሁላችሁንም ከመጀመሪያ እስከ መጨረሻው ድረስ የነበራችሁ፣ እንዲሁም አድሚናት፣ እንዲሁም የቦርድ አባላት፣ ስራ አስኪያጅ፣ ምክትል ስራ አስኪያጅ፣ ሂሳብ ሹም፣ ጸሐፊ፣ ሁላችሁንም ተቋሙ ላይ የምትሰሩ ልጆች አላህ የጀዛችሁን ይክፈላችሁ። ሊላሂ ብላችሁ ተሰብስባችሁ ሁላችሁንም አንድ ዓላማና አንድ ኢላማ ኖሮን ዲንን ከፍ ማድረግ፣ የአላህን ዲን ወደ ላይ ከፍ ለማድረግ፣ የአላህን ሃይማኖት ወደ ላይ ከፍ ለማድረግ ሁላችሁም አላህ የሰበሰባችሁ አላህ በጀነተ ፊርደውስ ይሰብስባችሁ። አላህ ይቀበላችሁ። ሁላችሁንም ታች ሆናችሁ ስታሳልጡ የነበራችሁ፣ ሀሳብ ስትሰጡ የነበራችሁ፣ ጉልበታችሁን ስታባክኑ የነበራችሁ፣ ገንዘባችሁንም ንብረታችሁንም ንዋያችሁንም ለዲኑ የምታበረክቱም ሁላችሁም አላህ ይቀበላችሁ። በወጣው ይተካ። አላህ አጅር የምታገኙበት ያርግላችሁ። የወንጀላችሁ ማበሻ ያደርግላችሁ። ቤተሰቦቻችሁን አላህ ይጠብቅላችሁ። እድሜና ጤና አላህ ይስጣቸው ቤተሰቦቻችሁን፣ እናትና አባቶቻችሁን፣ እናንተንም ለቁም ነገር ያብቃችሁ። ያላገባችሁ አላህ ትዳር ይወፍቃችሁ። ያገባችሁ ደግሞ አላህ ልጅ ይወፍቃችሁ። ልጆቻችሁ ደግሞ ለቁም ነገር ያብቃላችሁ። ጤነኛ ልጅ አላህ ይስጣችሁ። ልጆቻችሁ ለዲኑ አበጋዝ ዘብና ዘብ የሚቆሙ ያደርጋችሁ ያደርግላችሁ። አላህ ልጆቻችሁ ለቁም ነገር ያብቃላችሁ። አላህ እናንተን የሚካድሙ ልጆች አላህ ያደርጋቸው። ለዲኑ የሚቆረቆሩ ቁጭትና እልህ ያለባቸው ልጆች አላህ ያደርጋቸው። የሞቱ ዘመድ ካላችሁም አላህ ጀነት ፊርደውስን ይወፍቃቸው፣ ቀብራቸውን ያስፋላቸው፣ ቀብራቸውን የጀነት ጨፌ አላህ ያደርግላቸው። እናንተንም ልጅ የልጅ ልጅ እንድታዩ ሰፋ ብላችሁ ቦርቀቅ ብላችሁ የምትኖሩ አላህ ያደርጋችሁ። ቤታችሁን ሰፊ ያደርግላችሁ። ትዳር የሌላችሁ ሰዎች ትዳር ይዛችሁ የምትደሰቱ፣ በሚስታችሁ የምትደሰቱ፣ በባላችሁ የምትደሰቱ አላህ ያደርጋችሁ።
ኡስታዚ አፍወን አንዴ አንዴ።
እሺ።
ኢንሻአላህ እዚህ ያለንም ሌሎችም ኢንሻአላህ ይህን የተከበረውን የክብር profile ኣችን ኢንሻአላህ ካባችን ነውና ሳናወልቀው ቢቻል ቢቻል እስከ ወር ገፋ ብናደርገው ለኛ ክብራችን ነው። ኢንሻአላህ አጀንዳዎችን ሁሉ ያስነሳል። ኢንሻአላህ ሰዎች እንዲጋብዟቸው ትልቅ entrance ስለሚሰጥ በተለይ የ profile ኡን ነገር ኢንሻአላህ ቢቻል ቢቻል እስከ ወር ገፋ ብናደርገው እዛም እያልን እያልን ኢንሻአላህ። ስለዚህ ዛሬ ብቻ እንዳይሆን ማለት እያንዳንዱ scroll ም ለሚያደርገው ምንም ለሚያደርገው እሱ ብቻ እንዲሆን እሱን አደራ እላለሁ። ሌላው ኢንሻአላህ ወንድሜ ሰላሀዲን አላህ ይጠብቅህ። ኡስታዜ ኢንሻአላህ እንደው ረካታይን ሰግደን እንደው ማለት መልካም አጋጣሚዎችን ተጠቅመህ ዱዓ አድርግልኝ ለዚህ ልጅ፣ በጣም ትልቅ ባለውለታዬ ነው። ያአላህ ልነግርህ አልችልም። ብቻ ብዙ ታሪክ አለን። ሀታ ኩላሊቴ ያኔ fail አድርጓል በተባልኩ ይሄ ነው ኩላሊት እሰጣለሁ እስከ ማለት ደረጃ የደረሰውና ዱዓ አድርግልኝ ወንድም ሰላሀዲን ማለት በጣም ትልቅ ባለውለታዬ ነው ከምልህ በላይ ማለት ነው። የቦርከና
ከአይምሮ በላይ ነው የሰላዲን ነገር፣ ከአይምሮ በላይ ነው። ሁላችሁም ዱዓ አድርጉለት። እኔ
አዎ ኢንሻአላህ ዱዓ አድርጉለት። በጣም ከምላችሁ በላይ ነው ወላሂ። አላህ ይጠብቃችሁ ኡስታዜ፣ እንደው አላህ ይጠብቃችሁ፣ መሰሎቻችሁን ያብዛልን ያ ረቢ ኢንሻአላህ። አላህ ይጠብቃችሁ ሁላችሁንም። እንዲህ ዱንያ ላይ እንደተሰባሰብ ነው፣ በ group እንደተሰባሰብ ነው አላህ ሱብሓነሁ ወተዓላ አዝኖልን በሱ እዝነት ጥላ ስር የምንከለል ያድርገን፣ በጀነት ይሰብስበን ያ ረብ። እያንዳንዷ መልካም ስራ አድዋፈ ሙዷፋ ሁና ነገ አኼራ ላይ የምንደሰት ያድርገን። አላህ ሱብሓነሁ ወተዓላ ያስደስታችሁ። ኡስታዝ ዋሂድን ለማስደሰት ብላችሁ ያላህን ፊት ፈልጋችሁ እንዲህ እንቅልፋችሁን አጥታችሁ በብዙ መልካም ነገር እንደተሳተፋችሁ ሁሉ መልካም የተባለን ሁሉ ፊ ዱንያ ወል አኼራ ይደራርብላችሁ ነው የምለው። ጀዛኩሙላህ ኸይረል ጀዛ ኡስታዜ፣ ጀዛኩሙላህ ሁላችሁንም።
እሺ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በቃ አብዱል መርካቶን አግኙት። ሌላ ኢምራን ደክመዋል አይደል? በቃ ተኙ።
አዎ ኡስታዝ ጀዛከላ፣ ይበቃል ለዛሬ። ሁላችሁም ጀዛኩሙላሁ ኸይረል ጀዛ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ሱብሓነከ አላሁመ ወቢሐምዲክ ነሽሀዱ አን ላ ኢላሃ ኢላ አንተ ነስተግፊሩከ ወነቱቡ ኢለይክ። ወሰላሙ አለይኩም።